ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
አጠመቀ እኮ ሐናንያ።
ማጥመቅ ይችላል አይችልም? መጀመሪያ እሱን መልሽልኝና ከዛ በኋላ ከራስሽ ቤተ እምነት ጽሑፍ አንስቼ ሳሳይሽ ያኔ ሀሳብሽን ትቀይሪያለሽ። አሁን እናንተ ቤተ ክርስቲያን ሰው ለማጥመቅ መሾም አለበት የለበትም?
እረኞች አሉ፣ እነሱ ናቸው። ፓስተር አለ፣ ፓስተር ነው የሚያጠምቀው። በቃ ይሄ ነው።
ፓስተሩን ማን ነው የሚሾመው? ሐዋርያት በነበሩበት ሰዓት የነበረችውን ቤተክርስቲያን የእናንተ ቤተክርስቲያን ትመስላለች ብለሽ ታስቢያለሽ?
አዎ በደንብ።
አይደለም እኮ አላለም። እኛ ደቀ መዝሙር ነው። ደቀ መዝሙር መባሉ ግን
ስልጣነ ክህነቱ የት አለ ነው እኮ የኛ ጥያቄ። ያንም ጥያቄ ስልጣነ ክህነቱ የት አለ አምጡት ነው።
ያልተሾመ ሰው ማጥመቅ ይችላል ወይ እኮ እያልኩ እኮ ነው። ቤሊ አይችልም አልከኝ አይደል?
አይደለም፣ በ logic አይደለም፣ ከመጽሐፍ ቅዱስ ወይ ከሌለ የለም በለኝ። በ logic እኮ እንዲህ ስላልሆነ እንዲህ ነው ብዬ እኔም ሌላ ነገር ልፈጥር እችላለሁ።
ኧረ ስለ logic አይደለም
እኛ የቱ ጋር ነው ራሳቸው ሐዋርያት በእጃቸው ካላጠመቁ ያ ሰው ሐዋርያ ቅብብሎች ባለበት ቦታ አልተጠመቀም ያልነው የቱ ጋር ነው?
አቡነ ማትያስ ጀምራችሁ ወደ ማርቆስ ብንሄድ ማርቆስ ጋር ነው የምንደርሰው።
ወደ ጴጥሮስ ጴጥሮስ ጴጥሮስ
ወደ ማርቆስ ነው። ጴጥሮስ የነ ጆሲ ነው አይደል?
አይ ኧረ እባክሽን የማታውቂውን አታውሪ እባክሽን።
ጴጥሮስ የሮም ጴጥሮስ ማርቆስ
ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
ጌታ በራእይ ታይቶት ከነገረው አጠመቀው ሐናንያ። ጥያቄ ግን እሱ አይደለም። እኔ
እህቴ ስልጣን የሌለው ሰው ማጥመቅ ይችላል አይችልም? ይህ ደቀ መዝሙር ተብሎ የተጠራው ሐናንያ ስልጣን አለው ወይስ የለውም?
እንዳለው አሳየኝ። እኔ አንድ ደቀ መዝሙር ነው
አኮስ አሁን አንቺ እየተከራከርሽ ያለሽው ስልጣን የለውም ብለሽ ነው?
አዎ ሐናንያ አንድ ደቀ መዝሙር ነው፣ ግን ሐዋርያቶች ነበሩ።
ስለዛ ስልጣን የሌለው ሰው ማጥመቅ ይችላል?
ለምን ወደ አልሄደም?
በቤተ ክርስቲያን ውስጥ ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
አጠመቀ እኮ ሐናንያ።
ማጥመቅ ይችላል አይችልም? መጀመሪያ እሱን መልሽልኝና ከዛ በኋላ ከራስሽ ቤተ እምነት ጽሑፍ አንስቼ ሳሳይሽ ያኔ ሀሳብሽን ትቀይሪያለሽ ማለት ነው። ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
እንትንም አትሄድ ግን ሐናንያ አጠመቀ።
እጠቅሳለሁ እጠቅሳለሁ ግድ ነው እጠቅሳለሁ እና ይቆይ እንድትረጂው እኮ ነው።
አሁን እኮ እኛ እኮ
አየሽ ዝም ብሎ እንደዚህ አሁን ስልጣን የለውም ያልሽው ማስረጃ ብጠይቅሽ እኮ የለሽም። ምንም አይነት መልስ እኮ የለሽም። ማስረጃ እኮ የለሽም። በቃ ስላልተጻፈ አላምንም ነው የምትይው። ይሄ ደግሞ fallacy ይባላል። ምን አይነት fallacy? Argument from silence የሚባል fallacy አለ። አሁን እዛ fallacy ውስጥ ዝፍቅ ነው ያልሽበት እንዳለ በቃ እዛው ሰምጠሻል ራሱ እንዳትወጪ ሆነሽ ማለት ነው። ግን በተቃራኒው ግን ስልጣን እንዳለው ግን ማሳየት ግን እኔ ግን እችላለሁ። እንዴት እንደምችል ላሳይሽ ነው። ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
ጌታ በራእይ ታይቶት ከነገረው አጠመቀው ሐናንያ። ጥያቄ ግን እሱ አይደለም። እኔ
እህቴ ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
አንዴ ስለ ስልጠና አይደለም ጌታ ራሱ ነው
ስለ ስልጣን ነው እያወራሽኝ ያለሽው እኮ። ስልጣን የሌለው ሰው ነው ያጠመቀው እያልሽ ነው ያለሽው። አንዴ ነይ ቆይ፣ ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
አንዴ ወደዛ መመጣለሁ። ጥያቄ ግን ምንድነው? ለምንድነው ወደ እነ ጴጥሮስ ያልሄደው? ለምን ሐዋርያ ጳውሎስ በአንድ ደቀ መዝሙር ተጠመቀ?
Necessary አይደለም። ለምንድን ነው ችግሩ? ምንም እሱን እኮ አሳይቼሻለሁ እኮ።
ስለዚህ እንደዛ ከሆነ እኛ ጋር ስለዚህ እንደዛ ከሆነ እናንተ
ሐዋርያ ቆይ አንዴ አንዴ ቆንጂት አንዴ አንዴ ቆይ አንዴ ቆይ
እሺ፣ ቀጥል።
ምንድን ነው ለምሳሌ ኢትዮጵያዊ ጃንደረባን ሄዶ ያጠመቀው ማን ነው?
ፊልጶስ።
እሺ so ፊልጶስ ምንድን ነው?
ዲያቆን ነበረ ፊልጶስ።
እሺ ሐዋርያ አይደለም አይደል?
ያ።
ስለዚህ ሐዋርያ ስላልሆነ ለምን ሐዋርያ ሳይላኩለት ይባላል?
ፊልጶስ በሐዋርያት እጅ እንትን ተብለዋል፣ የተመረጠ ነው፣ እጅ የተጫነበት።
ጎበዝ በቃ እሱ አሁን የተሾመ ነው። እሱ በግልጽ ተጽፏል። ስለዛ ያንን አደረገ። ስለዛ ያንን ፊልጶስ የሰራውን ስራ ለመስራት necessarily በሐዋርያት መሾም አለበት። አሁን ይህንን principle ይዘን ከመጣን ማለት ነው ማን ነው
የእናንተ ያስተምረው ማለት ነው እጅ መጫን አለበት ስለምትሉ ነው።
አንዴ አንዴ እና ኧረ የእኛን ማን አውሪ ብሎሽ የራስሽን okay አታምኝበትም።
አሁን እኛን አይደለም እያወራን
እሺ ፊልጶስ ለምን አጠመቀ ማለት ለምን ሐዋርያት ጋር ሳይሄዱ ለምን ፊልጶስ ሆነ?
አቤት።
በራስሽ እምነት ደግሞ መልሽ እስቲ። አሁን በእኛ እምነት መልሰሻል፣ ጥሩ ነው። እስቲ በራስሽ ግን መልሳለሽ። እሺ ለምንድን ነው ፊልጶስ ያጠመቀው? ለምን ሐዋርያቱ ሳያስፈልጉ?
Okay እንደኔ ከጠየከኝማ ጌታ ኢየሱስ ማቴዎስ 28 ቆይ አንዴ፣ ማቴዎስ 28 ላይ ሐዋርያቶቹ ሂዱ ነው ያላቸው።
እንደ አንቺ ሃይማኖት
ወደ ዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያድርጓቸው ነው ያለው። ስለዚህ ሂዱ ነው ያለው። ይሄዳሉ፣ ይሰብካሉ።
ሂዱ የተባሉት እነማን ናቸው?
ሐዋርያቶቹ።
ሐዋርያት። አሁን እኔ እያልኩሽ ያለሁት ግን ወደ ኢትዮጵያ ጃንደረባ የተላከው ፊልጶስ ነው። ለምን ሐዋርያት አልተላኩም? ለምን ፊልጶስ ተላከ?
እኮ ቆይ አንዴ፣ ሐዋርያቶች እኮ 2000 ዓመት አይኖሩም መቼስ ሐዋርያቶች እንደሚያልፉ
አይ በሰዓቱ ሐዋርያት ነበሩ። ቆይ አንዴ፣ በሰዓቱ ሐዋርያት ነበሩ።
No እኔ
አሁን አንቺ ቆይ አንዴ፣ እኩል አታውሪ። ከሐናንያ አንጻር እየጠየቅሽ ስለነበረ ለምን ጳውሎስ በሐናንያ እጅ ተጠመቀ፣ ለምን ሐዋርያት ሳይመጡለት ስላልሽ፣ አሁን እኔ እየጠየቅኩሽ ያለሁት ምን ይሄ እኮ ያን ያህል ጥያቄ ሆኖ የሚያስነሳም ነገር የለም። ለምሳሌ ኢትዮጵያዊ ጃንደረባን ያጠመቀው ፊልጶስ ነው። ፊልጶስ ለምን ፊልጶስ ሆነ? ለምን ሐዋርያት አልሆኑም? በሰዓቱ ሐዋርያትም ስለነበሩ ደግሞ እሺ፣ መጀመሪያ ይህን መልሽ። እሺ፣ በሚያስገርም ሁኔታ ደግሞ ወደ ሰማርያም ደግሞ የወረዱ ሐዋርያት ነበሩ አይደል? እነ ጴጥሮስ እነ ዮሐንስ ወደ ሰማርያ መጥተው ነበር በሰዓቱ። ከዛ አካባቢ ግን ፊልጶስን መንፈስ ቅዱስ ወደ ኢትዮጵያ ጃንደረባ ሲመራው ደግሞ እናያለን። ለምን ፊልጶስን ለምን ሐዋርያትን ለምን አልሆነም? ለምን ፊልጶስን ሆነ?
እንዴ እሱ ይሄን እኮ እኔ የሚደግፍ ነው። በነገራችን ላይ እኔማ እጅ መጫን እኮ መጽሐፍ ቅዱስ አይደለም ማምነው።
ለምን እኔ እጅ መጽሐፍ ቅዱስ አይደለም።
ሰንሰለት እሱ
እኔ ስለ ሰንሰለቱ አልጠየኩም። ስለ ሰንሰለቱ አልጠየኩም። ስለ እጅ መጫን አልጠየኩም። ነይ ቆይ፣ ለምንድን ነው እሱ ያጠመቀው ነው እያልኩ ያለሁት።
ፊልጶስ እሱ ስለነገረው
ለምን ሐዋርያት ሲያጠምቁ?
እጅ መጫን የሚል ቃል ስላለ እሱ የሐዋርያዊ ቅብብሎች መስሎ ተረድቷት ነው። እዚህ ጋር ግን እጅ መጫን የሚለው መንፈስ ቅዱስን ለመስጠት ነው፣ ሚስጥረ ሜሮን ነው። እና እሷ ሁለቱን ትንሽ ምንድነው ቀያይራቸው።
የሐናንያን ነው።
ለስልጣን እጅ መጫንና ለመንፈስ ቅዱስ ለመስጠት እጅ መጫን የሚባሉትን።
የሐናንያን ነው።
አዎ፣ ሐናንያ ጳውሎስ ላይ እጅ ጭኖ።
አይ አይደለም። የእሱማ የእሱ ስልጣን ቀጥታ ከጌታ ነው። ሐዋርያነት ለጳውሎስ ቀጥታ ከጌታ ነው። ማንም ሰው አይደለም ሐዋርያ አድርጎ የሾመው። የእጅ መጫንማ እዛ ሰማርያ ላይም እኮ ጠብቀው ሐዋርያቱ ራሱ መጥተው እኮ እጅ ጭነውባቸውም እኮ ነበረ። አሁን እነሱ ጠቅላላ እንትን ተቀበሉ፣ ምንድነው ክህነቱ በዛ ውስጥ እየተላለፈ ነው ማለት አይደለም። ጸጋ መንፈስ ቅዱስን ግን ይቀበላሉ። በአንብሮተ እድ ነው የሚቀበሉት ያኔ። ከዛ በኋላ በቅብዕ ይሆናል፣ በቅብዓ ሜሮን። አሁን እሱን ሳይሆን ጥያቄ ፊልጶስ ለምንድን ነው የተመረጠው ከሐዋርያት ይልቅ? ችግር አለው ፊልጶስ መመረጡ?
እሺ፣ እኔ እንግዲህ አኬ ጥያቄ ገብቶ ይሆን አላውቅም። I think አዲስ አበባ
ፊልጶስ መመረጡ ችግር አለው ወይ?
ፊልጶስ መመረጡ ችግር የለውም። ኢትዮጵያው ጃንደረባ በማጥመቁ ችግር የለውም።
ስለዛ ሐናንያ ማጥመቁ ችግር የለውም።
ለእኔማ ችግር የለውም፣ ግን ለእናንተ ሰንሰለቱን ጠብቆ ከመጣ ጳውሎስ በጴጥሮስ እጅ ወይም በዮሐንስ እጅ ነበር መጠመቅ ያለበት፣ በሐዋርያቱ እጅ ነበር መጠመቅ ያለበት።
ለምን?
ለምን? አንድ ደቀ መዝሙር ነው ያጠመቀው። አንድ ደቀ መዝሙር ማጥመቅ
ለምንድን ነው ግዴታ? እኛ መቼም እስኪ እንደዛ ያለበትን እስቲ ያሳይኝ። ግዴታ በሐዋርያት እጅ መጠመቅ አለበት ያልንበትን ቦታ አሳይን እስቲ። ይኸው ፊልጶስ ሐዋርያ አይደለም ብዬ እያሳየሁሽ። ቆይ አንዴ እህቴ እባክሽን አንዴ ቆይ አታድርቂኝ፣ በቅዱስ ሚካኤል ስም በጠዋቱ በስመ አብ። አንቺ አሰሚም እንደዚህ በደንብ እየሰማሽ መልሽ እንጂ። ለምሳሌ ፊልጶስ ሄዶ oh God አዎ እኮስ ያለሽ አማራጭ እሱ ነው። ዝም ብለሽ ታደርቂያለሽ። ከዛ በኋላ ወይም መውጣት እችላለሁ ትያለሽ። ፊልጶስ ለምሳሌ ሐዋርያ አይደለም፣ ግን አጥምቆታል። ስላጠመቀው በዛ ሐዋርያዊ ቅብብሎች ባለበት ቦታ አልተጠመቀም አያስብለውም ኢትዮጵያውያን ጃንደረባ። ፊልጶስ እኮ ሐዋርያ አይደለም። እኛ የቱ ጋር ነው ራሳቸው ሐዋርያት በእጃቸው ካላጠመቁ ያ ሰው ሐዋርያ ቅብብሎች ባለበት ቦታ አልተጠመቀም ያልነው የቱ ጋር ነው? ራሳቸው ሐዋርያት imagine ሐዋርያት ያጠመቋቸው የሾሟቸው ሌሎች ያጠመቁት ሳይሆን ራሱ ግዴታ ሐዋርያ እንደዛ አላልንም። ያላልነውን አትበሉ። ሐዋርያቱ ያጠምቃሉ። ካጠመቁ
በህይወት የሉም። Okay፣ እኔ እንደዛ እያልኩ አይደለም። ሲጀመር ከየት ይመጣሉ? ግን እናንተ ግን በሐዋርያቶች እጅ መጫን የመጣው ቅብብሎሽን እሱን ነው የምትቀበሉ።
ምን ማለት ነው? እስቲ እሱ ምን ማለት ነው ንገሪኝ እስቲ።
ለምሳሌ የኢትዮጵያ ኦርቶዶክስን እንትና ማርቆስ ነው አይደለ? ከእስክንድሪያ ስለሆነ ማርቆስ ከአቡነ ማትያስ ጀምራችሁ ወደ ማርቆስ ብንሄድ ማርቆስ ጋር ነው
ወደ ጴጥሮስ፣ ጴጥሮስ፣ ጴጥሮስ።
ወደ ማርቆስ ነው። ጴጥሮስ የነ ጆሲ ነው አይደለ?
ኧረ እባክሽን የማታውቂውን አታውሪ፣ እባክሽን የማታውቂውን አታውሪ። ዝም ብለሽ እኔ ኧረ እባክሽን ጠይቂ።
አሁን መንበረ ማርቆስ ሲባል ስለምሰሚ ብቻ ዝም ብለሽ እኩስ ቆይ አንዴ ስሚ።
መንበረ ማርቆስ የእናንተ አይደል እንዴ?
እንዴ ማርቆስ ሐዋርያ አይደለም። ማርቆስን የሾመው እዛ ጴጥሮስ ነው። ስለዛ የጴጥሮስ ሶስት ሀገረ ስብከቶች ይነገሩለታል። ሮም፣ አንጾኪያና አሌክዛንድሪያ። እሱን ተይው፣ ለእኔ ተይው። የታሪኩ ምናምን አንቺ የማታውቂ ውስጥ አትግቢና በይ። አሁን እኔ እያልኩሽ ያለሁት ምንድን ነው፣ በእጅ መጫን ውስጥ መምጣት አለበት። ትክክል ትክክል። So አንድ ሰው ለማጥመቅ በሐዋርያቱ መሾም አለበት የለበትም? ሐዋርያቱ ባሉበት ሰዓት ወይ ደግሞ ሐዋርያቱ የሾሙት ሌላ ሰው ያንን ሰው መሾም አለበት የለበትም?
ያ በእናንተ አስተምህሮ በሐዋርያቱ
በእኛ አስተምህሮ አይደለም። አሁን ስለ አንቺ እየጠየኩሽ ነው።
በሐዋርያቶች መሾም አለበት።
እባክሽ ሀና ሀና ይሰማሻል?
በእናንተ በእናንተ አስተምህሮ። እኔ ስጠይቀኝ አኬ፣ እኔ ስጠይቀኝ ሂዱ ነው የተባሉት ሐዋርያቶቹ እየሄዱ መስበክ ነው ስራቸው ብዬ ነው የማምነው።
አንዴ ስሚ ስሚ ስሚኝ አንዴ ቆይ አንዴ እኮ መስበክ ነው ስራቸው።
አኬ በቃ እኩል እናወራ ከሆነ እኔ እወጣለሁ፣ ምንም ችግር የለም። አንግባባ ከሆነ እዚህ ጋር ማታ ስለሆነ እየጮኩ ነው።
ሀኒቾ
ኧረ በኢየሱስ አንዴ ቆይ አንዴ አንዴ ቆይ አንዴ ቆይ ጋዲ
መረብሽ ልውጣ በቃ። ጥያቄ ስለገባ ጋዲስ አስረዳ።
እሺ ሀኒቾ በቃ mic ሽን mute አድርጊና አኬ እንዲህ እናድርግ።
አንዴ Mute አታድርገው። አንዴ ቆይ ቆይ አንዴ ቆይ እሷን አንድ ጊዜ ራሷ በራሷ የራሷን taste of medicine ልስጣት።
Okay እሺ።
አሁን እናንተ ቤተ ክርስቲያን ሰው ለማጥመቅ መሾም አለበት የለበትም?
ወደ እኛ ቤተክርስቲያን ከመጣ ሀኪ እኛ ጋር እኔ ዝም ብሎ የሆነ ሰው ማጥመቅ አይችልም። እንትን አለ፣ አስተዳደር አለ፣ okay፣ እረኞች አሉ፣ እነሱ ናቸው። ፓስተር አለ፣ ፓስተር ነው የሚያጠምቀው። በቃ ይሄ ነው እኛ ጋር።
ፓስተሩን ማን ነው የሚሾመው?
ፓስተር ማን ነው የሚሾመው? ቤተክርስቲያን ናታ የምትሾመው። ቤተክርስቲያን ትሾመዋለች። ያ
ቤተ ክርስቲያን ናት የምትሾመው። ስለዛ የሚያጠምቀው ፓስተር ነው። ፓስተሩን ደግሞ ቤተ ክርስቲያን ትሾመዋለች። በጣም ጥሩ። እሺ ማን ነው አሁን የሐዋርያት በነበሩበት ሰዓት የነበረችውን ቤተክርስቲያን የእናንተ ቤተክርስቲያን ትመስላለች ብለሽ ታስቢያለሽ?
አዎ በደንብ።
እሺ፣ ሐናንያ አጥምቋል አላጠመቅም?
እኮ ጥያቄ እንዴ የኔ ጥያቄ የኔን ጥያቄ ሐናንያ አጥምቋል።
ሐናንያ አጥምቋል አላጠመቀም?
አንድ ደቀ መዝሙር ነው አጥምቋል። ጳውሎስን አጥምቋል።
ሐናንያ አጥምቋል። እሺ የሚያጠምቀው የተሾመ ነው አይደለም? አሁን በራስሽ ቤተክርስቲያን እምነት
እኔን ጠይቀኛ ሐናንያ ጌታ በራእይ ስለተገለጠለት ጌታ ስለነገረው አጠመቀው። እናንተ ግን ይሄ እጅ ሰንሰለቱ ተቋረጠ ነው እያልኩ ያለሁት።
እህቴ እህቴ የተጠየቅሽው እኩል አታውሪ። የተጠየቅሽውን ትተሽ በእናንተ በእናንተ ቤተክርስቲያን በእናንተ ቤተክርስቲያን በእናንተ ቤተክርስቲያን አየሽ፣ ልክ ስትያዢ እኩል ማውራት ጀመርሽ።
እኔ እኮ ተቃውሞ የለኝም። እኔ በሐናንያ እናንተ ላይ ግን ቆይ እንደናንተ አስተምህሮ ግን ሐዋርያት ነበር መጥመቅ የነበረባቸው።
ጥፊ ከዚህ እንትን በይው፣ mute አድርጊ። ይሄ ለመረበሽ አትምጪ።
ኧረ እኔ እንደዚህ እየተቆጣማ እኔ አልቀጥልም።
Mute አድርጊ፣ mute አድርጊ፣ Mute አድርጊ፣ mute አድርጊ፣ mute አድርጊ።
Thank ጋዲሳ።
እዚህ ለመረበሽ አትምጡ። በቃ እኛ እዚህ የእግዚአብሔርን ቃል ልንማማር ነው የምንገባው። የእግዚአብሔርን ቃል ለመማማር ገብተን ልክ ስትያዙ እኩል እየጮኻችሁ ታወራላችሁ። እንደዚህ ደግሞ አንችልም። ስለዛ ከታች ቁጭ ብለሽ ተማሪ ተማሪ፣ የተወሰነ ግንዛቤ ሲኖርሽ መተሽ ጠይቂያለሽ። በራስሽ ቤተ እምነት ሰው ለማጥመቅ መሾም ካለበት የተሾመ ብቻ ከሆነ የሚያጠምቀው፣ okay፣ ፓስተሩ ነው የሚያጠምቀው። ፓስተሩ የምትሾመው ቤተክርስቲያን ናት። Okay፣ ሐናንያ ጋር ሐናንያ አልተሾመም። ከየት አመጣች ጥቅስ የለም። እያንዳንዱ ነገር መጽሐፉ ላይ መጻፍ አለበት። ምን የሚል ለምሳሌ ሐናንያ ሲሾም ተሾመ የሚል ወይም ደግሞ እጅ ተጫነበት የሚል መጻፍ አለበት ቃል በቃል። ማን ያለው እንደዛ? እንደዚህ የሚባል ነገር አለ እንዴ? ደግሞ መጽሐፍ ቅዱስ ላይ እያንዳንዱ ነገር ሁሏም ነገር ነጥብ በነጥብ ጭራሽ ስለ ሐናንያም ስለተጠቀሱ ሰዎች ሁሉ detail ኣቸው ይወራ ነው። እንደዛ የሚባል ነገር የለም። ስለዛ በራስሽ ቤተ እምነትም ጭምር አሳየንሽ። ለማጥመቅ አዎ መሾም አለበት። ይኸው መጽሐፍ ቅዱሳችን እዚህ ላይ clear ነው። ስለዛ ሐናንያ የተሾመ ነው፣ የተሾመ ነው። ለምን አጥምቋል? ማጥመቁ በራሱ መሾሙን ያሳያል። መሾሙን ያሳያል። አጠመቀ ማለት በነገራችን ላይ የመንጋው ጠባቂ ነው ማለት ነው አይደለ? የመንጋው ጠባቂ ነው። ምክንያቱም እያጠመቀ ነው። እያጠመቀ ነው ከተባለ ደግሞ እያስተማረም ነው። So የማስተማር የማጥመቅ አገልግሎት ላይ ነው ያለው። ስለዛ የመንጋው ጠባቂ እንደሆነ ግልጽ ነው። የመንጋ ጠባቂ ይሄ ነው ትልቁ role ኡ። ማጥመቅ፣ ማስተማር፣ ማጥመቅ፣ ማስተማር፣ ማስተማር፣ ማጥመቅ፣ ማስተማር፣ ማጥመቅ። እና የመንጋው ጠባቂ ከሆነ ደግሞ ምንድን ነው? የተሾመ ነው በመንፈስ ቅዱስ። እንደዛ የሚለው የእግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ። እያጠመቀ እያስተማረ ደቀ መዝሙር ነው ትክክል። ግን ያ ደቀ መዝሙር ግን የተሾመ ደቀ መዝሙር ነው። እንደዛ ነው እና ይህ clear ነው።
አኪ ቅድም እዛ በገባው ሰዓትም ይህን already ነግሬያቸውም ነበረ። ምን አይነት misunderstanding አላቸው መሰለ? ደቀ መዝሙር ነው ተብሎ መጻፍ፣ ደቀ መዝሙር ነው ተብሎ ስለተጻፈ ክህነት የለውም አለ አይደለ? ይሄ layman አይነት ነገር ነው የሚል አይነት understanding ነው ያላቸው። በጣም wrong የሆነ። ጳጳሳትም ሆኑ ካህናትም ሆኑ ሌሎች በቤተክርስቲያን ውስጥ ዲያቆናትም ሁሉም ደቀ መዝሙር ናቸው፣ የጌታ ተከታይ ናቸው። ይሄ ነገር ግልጽ መሆን አለበት። ከዛ ባለፈ እኮ broski ምን በታሪክ እኮ አናንያ እኮ የደማስቆ ቤተክርስቲያን የመጀመሪያ bishop እንደሆነ ነው የሚታመነው ሁላ። አሁን ይህንን ማስረጃ ቀደም ማሳይቻት ነበርና ምን አልከኝ ጆሲ?
ከ72ቱ ውስጥም ነበር። ለዛ ነው ደቀ መዝሙር ተብሎ የሚጠራው። ከ72ቱ የኢየሱስ ደቀ መዛሙርት ውስጥም ነበር።
አዎ፣ እነዚህ 72 ውርደት ከሚባሉት እና ልክ ታሪኩም አናንያ like የደማስቆ ቤተክርስቲያን የመጀመሪያ ጳጳስ ነበረ፣ bishop ነበረ የሚልም ሲታይ አይ ባጠመቀበት ሰዓት ላይ ቅዱስ ጳውሎስ ወደሱ በተላከበት ሰዓት ላይ bishop ነበረ ወይም ደግሞ ጳጳስ ነበረ፣ የመንጋው ጠባቂ ነበር የሚል ማስረጃ ይባላል። እና it's funny ብቻ አንዳንዴ ሰዎች። እሺ ቀጥል አኬ ቀጥል።
ዲያቆንን ከፍ አድርግለት እያሳየን የሆነ ነገር።
አይ የማወራው ነገር ኖሮ አይደለም፣ ግን እንደዚህ ዝም ብሎ እኮ ነው። ዝም ብሎ እንደዚህ በማያውቁት ነገር እንደዚሁ ይዳረቃሉ። እህቶች ሲሆን ደግሞ ትንሽ ይብሳል እንደዚህ አይነት ነገር ላይ እና እነሱ ከታች ሆኖ ቢማሩ ይሻላል። ሁሉንም ሳይሆን በተለይ እንደነዚህ አይነት ልጆች ማለት ነው።
Maybe ግን ሀሳብ ቢሰጥበት አኬ እግረ መንገድ እኔ ጎን ላይ በእርግጥ እንትን እያልኩ ነው። ያው ያያችሁ ሰዎች አይታችኋል screen ኑ ላይ። ይሄ በፕሮቴስታንቱ ዓለም አኬ እንደምታውቀው ይሄ በተለይ የዮሐንስ ወንጌል ምዕራፍ 20 ላይ ያለ አይደል? ኃጢአቱን ይቅር ያላችሁለት ሰው ይቅር ይባላል፣ ኃጢአቱን የያዛችሁበት ሰው ኃጢአቱ ይያዝበታል። ከዛ ማቴዎስ ወንጌል ላይም የተቀመጠው አለ ከዚሁ ጋር የተያያዘ ሀሳብ ማለት ነው። ጌታችን ኢየሱስ ክርስቶስ ቀጥታ ሲናገር እንሰማለን እና ይሄንን ነገር እነሱ ጋር በጣም እዚህ ነገር ላይ ከዚህ በፊት ከአማን ሻሎም ጋር ውይይት ስናደርግ በሌላ በጣም በተዛባ መልኩ ነው የሚፈቱትና maybe እዚህ ነገር ላይም እስቲ የተወሰነ ነገር reflect አድርጉበት። ይሄ ቀጥታ ከስልጣነ ክህነት ጋር የሚገናኝም ነገር ስለሆነ ነገር እየውና ጌታ ይሄን authority ለማንስ ነው የሰጠው የሚለውን ነገር እና ሌላ ደግሞ ምን የሚነሳ ጥያቄ አለ አኬ? ይሰማናል broski?
አዎ ይሰማል። ቀጥል።
እና ሌላ ምን የሚነሳ ነገር አለ? ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ብሎ ጌታ ሲናገር አካባቢው ላይ ሌሎች ሰዎችም ነበሩ የሚል ደግሞ አንዳንድ ደግሞ ፍጥጥ ያለ ድርቅ የሚሉ ሰዎች አሉ። ሐዋርያት ብቻ አልነበሩም ቦታው ላይ ወይም ደግሞ ይህ authority የተሰጣቸው የሚል ነገር ይነሳልና እስቲ እዚህ ላይም reflect አድርጉ።
እሺ ቀጥሉ እስቲ እነ መኩ እናቱ ሌሎችም እነ ጆሲ ምናምን ቀጥሉና ቀጥላሉ።
Okay እንዴ እናቴ ገብታ እንዴ ተመልሰ? እሺ ማክ ቢሮ ነው ወይስ ቤት ነህ?
ቢሮ ነኝ። ጋዲ
Okay። ድምጽ እሺ እንትን አይልም።
አይ ለማሳየት ብቻ ነው።
Okay።
Okay የሚመቸው የለም።
አዎ የተወሰነ እንትን በለና maybe ጆሲ።
Okay ቀጥሉ ቀጥሉ። እናቱ ትችላለህ፣ ጆሲ ምናምን ቀጥሉ። የምትችሉ ከሆነ ጉዳዩ ላይ ቀጥሉ እና እኔ ብቻ በተደጋጋሚ እንዳላወራ።
በጣም በሚገርም ሁኔታ
ጆ ቀጥል። ጆሲም ቅድም ድምፁ ዝቅ አድርጎ ስላወራ የማይመች ቦታ ይሆናል ብዬ ነው።
ምናልባት አሁን ጦርነቱ ካላፈረሰው በሶሪያ ያለ ጥንታዊ የክርስቲያኖች archaeological finding አለ እና እሱም ደግሞ ምንድን ነው? የአናንያስ ቤት አለች። አናንያስ ጳውሎስን ያጠመቀበት ቤት ማለት ነው። እንግዲህ በጥንታዊ ክርስቲያኖች ዘንድ ልክ ቆሮንቶስ 11 ላይ የምትበሉበት ቤት የላችሁም ምን ብሎ ስለሚለው፣ እንዲሁም ደግሞ ቤተክርስቲያን በቤታቸው የምትሆኑ ምንድን ነው survive የሚያደርጉት የጥንታዊ ክርስቲያኖች ተደብቀው ስለነበር ቤተክርስቲያን በቤታቸው የነበሩ ሰዎች ነበሩ እና እንደዛ እንደሆነ ከዚህ መረዳት እንችላለን። በደማስቆስ በአናንያ ቤት ነበረ ቤተክርስቲያን የነበረችው እና እንደገና ደግሞ ከ72ቱ የጌታችን ደቀ መዛሙርት መካከል አንዱ ነው። ለዛ ነው ደቀ መዝሙር ተብሎ የሚጠራው ቃል ያለው። ይህንን ደግሞ እዛው በሐዋርያት ስራ ላይ ለሐዋርያነት የሚመርጡት ሰው ከቀድሞ ጀምሮ ከኛ ጋር የነበረ እንዲሆን የሚል መስፈርት ያስቀምጡ እናያለን። ይህም ማለት ነው የጌታ ደቀ መዝሙር ነበር ማለት ነው። እንዳውም አውጉስጢኖስ ምንም ጳጳስ ብሆን ከእናንተ ጋር ደግሞ አብሬ ክርስቲያን ነኝ ደቀ መዝሙር ነኝ ብሎ ይጽፋል። እና አንድ ሰው ጳጳስ ደረጃ ድረስ ቢደርስ እንግዲህ እንደ መጀመሪያ ክርስቲያን ሁሉ ክርስቲያን መሆኑ የማይቀር ነው፣ ደቀ መዝሙር መሆኑ የማይቀር ነው።
የተጠመቀ እስከሆነ ድረስ ያ ደቀ መዝሙርነቱ አብሮት የሚቆይ ነው ማለት ነው። ስለዚህ የአናንያስ ደቀ መዝሙር መባል ስልጣነ ክህነት ወይም ሐዋርያዊ ስልጣን የለውም ማለት አያስችልም። እንዲሁም ደግሞ ይሄ ሐዋርያዊ ስልጣን ተዋረዱን ማየት ለሚፈልግ ሰው simple Google ቢያደርግ፣ simply ማለት ነው፣ "Who was the first bishop of Damascus" ብሎ ቢል "አናንያስ was the first bishop of Damascus" ብሎ የሚል ይመጣለታል። ይሄንን ከ Eastern Orthodox site ኦች፣ ከ Oriental Orthodox site ኦች፣ ከካቶሊክ site ኦች፣ ከዛም ውጭ ደግሞ በ East Assyrian site ኦች ውስጥ ማግኘት ይቻላል። ከዛ ውጭ በጣም በሚገርም ሁኔታ ancient patristic history የሚያጠኑ ፕሮቴስታንቶች ጽሁፎች ውስጥም እንደዛ ሆኖ ማግኘት ይቻላል ማለት ነው። ስለዚህ ደቀ መዝሙር መባሉ ካህን አይደለም የሚያስብለው ነገር አይደለም። እና አንድ ሚስጥሩን ለመፈጸም ደግሞ እንደ ሚስጥረ ጥምቀት ማን ማን ነው ተገቢ የሆነ ስልጣን ያለው ብለን ካልን የመጀመሪያው ጳጳስ ነው፣ ሁለተኛው ካህን ነው፣ ሶስተኛው ደግሞ ዲያቆን ነው ማለት ነው። ስለዚህ በዚህ ጉዳይ ላይ ስልጣነ ክህነት አለው ወይ የሚለውን ነገር ካየን በእርግጥ ስልጣነ ክህነት አለው ማለት ነው እንግዲህ የሚሆነው፣ ምክንያቱም ስልጣን የሌለው ሰው የማያጠምቅ ከሆነ እንዳው ግፋ ቢል ግፋ ቢል ምንም ባይጠቀስለት ዲያቆን መሆኑን እንደዚህ ከጽሁፉ ልንረዳ እንችላለን። ግን በልዩነት ጌታችን ኢየሱስ ክርስቶስ አናንያስን ከጠቆመ በልዩነት ያ ሰውዬ ከደማስቆስ ክርስቲያኖች የተለየ የሆነ ነገር አለው ማለት ነው። እና እጅ በመጫን መንፈስ ቅዱስን መስጠት የማን ስልጣን ነው በቤተ ክርስቲያን ታሪክ ውስጥ ብለን ካየነው የኤጲስቆጶስ ወይም የጳጳስ ስልጣን ነው ማለት ነው። ስለዚህ አናንያስ በግልጽ እዛው መጽሐፍ ቅዱስ ክፍል ላይ እጁን ሲጭንበትና የዓይኑ ቅርፊት ሲወድቅ፣ ጳውሎስን በመንፈስ ቅዱስ ሲሞላ፣ ከዛም ደግሞ ሲያጠምቀው እናያለን። ስለዚህ ግልጽ በሆነ አማርኛ አናንያስ ጳጳስ ነው ማለት ነው።
Yeah, thank you ጆስዬ፣ እናመሰግናለን። Broski፣ ትክክለኛ እንትን ያነሳው እንደው አይኔን ግንባር ያድርገው ካልሆነ በስተቀር maybe ለሚሰሙ ሰዎችም እንደው ድንገት የአባቶችን commentary ምናምን ለማየት የሚፈልጉ ሰዎችም ይሄ ቅድም የተባሉ ጥቅሶችን የዮሐንስ ወንጌል ምዕራፍ 20 ላይ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ኃጢአቱን የያዛችሁበት ሰው ኃጢአቱ ይያዝበታል፣ ኃጢአቱን ይቅር ያላችሁለት ሰው ደግሞ ኃጢአቱ ይቅር ይባልለታል። መንፈስ ቅዱስን እፍ ካለባቸው በኋላ የዮሐንስ ወንጌል ምዕራፍ 20 ላይ ያለው፣ ከዛ እንዲሁም ደግሞ ማቴዎስ ወንጌል ላይም ደግሞ ሲናገር ጌታችን ቀጥታ ሲናገር እንመለከታለን። Okay፣ ኃጢአትን ይቅር ከማለትና ካለማለት ጋር ይህንን ስልጣን ቀጥታ ከዛ ከማጥመቅ ጋር እነዚህ ነገሮች ሁሉ ቀጥታ ከ priesthood ጋር የሚገናኙ ናቸው፣ ከስልጣነ ክህነት ጋር የሚገናኙ ናቸውና ይህንን ነገር maybe አባቶች ምናሉ የሚለውን ነገር ፕሮቴስታንቶች ለማየት ብትሞክሩ። ለምን ሁሉም ጥንታውያን አብያተ ክርስቲያናት ዘንድ ይህ ነገር የታወቀ ነው። Priesthood ስልጣነ ክህነትን ይቀበላሉ ሁሉም ጋር፣ ሁሉም ጥንታውያን አብያተ ክርስቲያናት ጋር እና ከዛ አንጻር ነው የምንመለከተው። እሺ ቤሊ እንኳን ደህና መጣ።
ጋዲ እንዴት ነህ?
አማን ነው።
አለሁልህ። እንዴት ነው? ሰላም ናችሁ?
አለን፣ እግዚአብሔር የተመሰገነ ይሁን። የተነሳውን ሀሳብ ሰምተሃል ቤሊ?
ሰምቼዋለሁ ጋዲዬ።
ጥሩ። Maybe እንደው እንደ experience share እንድታደርገን ለምሳሌ አንተ የምትሄድባት church ፕሮቴስታንት ሙሉ ወንጌል ነው አይደል? ካልተሳሳትኩ።
እኔ አማኑኤል ነኝ።
Okay፣ አማኑኤል ህብረት። አማኑኤል ህብረት ላይ ያልተሾመ ሰው ወይ ደግሞ አማኑኤል ህብረት ያልተሾመ ሰው ሊያጠምቅ ይችላል?
አይ።
ቤሊ አይሰማም? ቤሊ?
ቤተክርስቲያን የሾመችው ሰው ነው የሚያጠምቀው።
ስለዚህ ያልተሾመ ሰው አያጠምቅም ማለት ነው አይደል?
አዎ፣ ያልተሾመ ስትል አሁን ለምሳሌ በዓለም ላይ 8 ቢሊዮን ህዝብ አለ። ያ 8 ቢሊዮን ህዝብ መቶ እኛ ሀገር ባለ ቄስ መጠመቅ ግን የለበትም።
ወደ እሱ አልገባውም ቤሊ፣ ችግር የለውም። አሁን 8 ቢሊዮኑን የህዝብና ቤት ቆጠራ ላይ አይደለም እየሰራን ያለ ነው። አሁን እሱ ላይ አይደለም እያወራ ያለሁት።
ማለት አሁን አንዳንዱ አስተሳሰቡ ምን መሰለህ፣ እኛ ካልነካ ነው አይድንም አይነት እንትን ስላለ ማለት ነው።
እኔ እያልኩ ያለሁት ቆይ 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 ችግር የለውም። ወደ እሱ እንመጣለን፣ ወደ እሱ እንመጣለን። አስፈላጊ ከሆነ እንመጣለን። አሁን የኔ ጥያቄ ምንድን ነው? በአማኑኤል ህብረት church ውስጥ ቸርቿ ያልሾመችው ሰው ሊያጠምቅ ይችላል አይችልም? አይደል? ቅድም እንዳልከኝ።
አይ፣ አያጠምቅም። ቸርቹ ያልሾመችው።
በጣም ጥሩ። ስለዚህ አሁን አማኑኤል ህብረት ውስጥ አንድ layman ወይም ደግሞ ተራ ምዕመን እዛ church ሄዶ አምልኮ የሚፈጽም ሰው ማጥመቅ አይችልም ማለት ነው አይደል?
አይ፣ ገና እየተማረ ያለ ሰው ወይም እንትን በ church ያልሾመችው ሰው ሊያጠምቅ አይችልም። ትምህርቱንም አልተማረም፣ አያውቀውም።
በጣም ጥሩ። ይሰማል ቤሊ? ኔትወርክ እኔ ጋ ብቻ ነው ወይስ መሀል ላይ ድምጽ ይቋረጣል?
ሊያጠምቅ አይችልም። ይሰማል።
Okay።
ይሰማል።
አዎ።
እኔ ይሰማኛል።
ስለዚህ አሁን እኛ ምን የሚል ነገር እያነሳን ነው? የአናንያንም ታሪክ፣ okay፣ የሐዋርያት ሥራ ምዕራፍ ጌታችን ኢየሱስ ክርስቶስ ለቅዱስ ጳውሎስ፣ መሀል ላይ ድምጽ ይጠፋል ቤልዬ።
አሁን ጋዲ፣ የአናንያን ሌላ ስልጣን አለው ከደቀ መዝሙርነት ውጭ የሚለውን ከየት አመጣችሁት ነው የምለው።
አዎ እሺ። እኔ ደግሞ እያልኩ ያለሁት መጀመሪያ ደቀ መዝሙር ማለት ለምሳሌ ጳጳሳትም ሆኑ ካህናትም ሆኑ ዲያቆናት ደቀ መዛሙርት እንደሆኑ ታውቃለህ?
ይሄንን በቀጥታ ብትመልስልኝ፣ ሀናንም እንደዛ ሳትመልሱላት ብትመልሱለት ታችም ላለው ሰው እንዲማርበት ነው።
አይ ሀናን ከቅድም ጀምሮ ቤሊ ሀኒቾ ቤት እኔ ነኝ ሲጀመር ጠዋትም የገባሁት ገብቼ መልሼላቸዋለሁ። አኬም ቅድም ጆሲም አሁን ተናግሯል።
አኬም አልመለሰላትም። አሁን አናንያ ማን ነው የሾመው ሲባል ወይ የለም መጽሐፍ ቅዱሱ ዝም ብሏል። ስለዚህ special case ነው ብሎ ማለፍ ይቻላል እንጂ ለሱ ሌላ ታሪክ መፍጠር ግን ልክ አይደለም ነው።
አይ፣ special case ሳይሆን ቅድም እኮ የተስማማንበት አንድ ነገር አለ። ያልተሾመ ሰው ማጥመቅ አይችልም አይደል?
አሁን በዚህ ዘመንስ እንደ አናንያ ጌታ አንዱን ደቀ መዝሙር ወደ አንተ የሚመጣ ሰው አለ አጥምቅ ቢለው ሊያጠምቅ አይችልም?
አሁን ቤልዬ ትልቁ ችግር ምን መሰለ? ደቀ መዝሙር ማለት ምን ማለት ነው? ሐዋርያት ደቀ መዛሙርት ናቸው አይደል?
ሁላችንም በአብ በወልድ በመንፈስ ቅዱስ ስም የተጠመቀ ደቀ መዝሙር ነው።
ስለዚህ ስለዚህ ጳጳሳትም ካህናትም ዲያቆናትም ለምሳሌ በእኛ ቤተክርስቲያን structure ውስጥ ሁሉም ደቀ መዝሙር ነው የሚባሉት አይደል?
ትክክል። አዎ። ይህንን ሰው ግን ጳጳስ ለማድረግ ወይም ካህን ለማድረግ ሌላ ታሪክ ለምን ተፈጠረ ነው የኔ ሀሳብ።
ቆይ ቆይ ቤሊ፣ ቆይ ልምጣልህ፣ ቆይ ልምጣልህ፣ ልምጣልህ፣ ችግር የለውም። አይ ቆይ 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 ልምጣልህ፣ ችግር የለውም። ስለዚህ አናንያ ደቀ መዝሙር፣ ጳጳሳትም ካህናትም ዲያቆናትም ደቀ መዝሙር ተብለው የሚጠሩ ከሆነ የጌታ ተከታይ ማለት ስለሆነ አናንያን ደቀ መዝሙር ተብሎ መጠራቱ ክህነት የለውም ያስብለዋል ወይ ነው የመጀመሪያው ጥያቄ። ይህ መልስልኝ።
Okay። አዎ፣ አያስብለውም፣ ግን ክህነት ካለው አሳዩን ነው። ክህነት መጽሐፍ ቅዱስ ስለማይል ያን አሳዩን ነው።
Thank you። በጣም ጥሩ። በጣም ጥሩ። አሁን ደቀ መዝሙር መባሉ ቅድም ከአንቾ ጋር ይሄን ተስማምተን ተስማምተን የሆነ ሰዓት ነው እሷም ከመስመር የወጣችብኝ። ደቀ መዝሙር መባሉ ክህነት የለውም የማያስብል ከሆነ ይህ ጥሩ point ላይ ተስማምተናል። አሁን ምን አይነት ነገር አነሳ መሰለ? መጽሐፍ ቅዱስ ላይ፣ መጽሐፍ ቅዱስን እንተውና ቤሊ አንተንም church ጠየቅኩና ለምሳሌ አንተ church ውስጥ ራሱ ያልተሾመ ሰው አያጠምቅም። Okay። ስለዚህ መጽሐፍ ቅዱስም ላይ ስንመጣ የጥንቷን ቤተክርስቲያን ስንመለከታት ከዛም አልፎ ምን አይነት ማስረጃ መጣንል ቤሊ check ማድረግ ትችላለህ። ማንም ሰው ስልክ አለ አይደለ? Check ማድረግ ትችላለህ። አናንያ የደማስቆ ቤተክርስቲያን የመጀመሪያው ጳጳስ ነበረ ቤሊ። አናንያ
ምንጩ ምንድን ነው ነው? ከየት ነው?
ይኸው check ነው፣ ታሪክ ነው። አንዴ ክርስትና መቼስ ክርስትናን ከታሪክ ለይተን አናየውም አይደል?
አይ ማለቴ ታማኝ ማንኛውም ሰው እኮ አሁን ለምሳሌ አንተ ቤተ እምነትህን የሚደግፍ ነገር ተነስተህ ልጽፍ ትችላለህ።
አይደለም።
ምክንያቱም ሰው እንትን ሲያጣ ይኸውልህ ከመጽሐፍ ቅዱስ ሲያጣ ዝም ብሎ ሊጽፍ ይችላል።
ችግር የለውም፣ check አድርግ።
አሁን ሰባ ሁለቱ ውስጥ አሉ የተባሉት ራሱ ዝርዝር ስላልተጻፈ እኔም ልጨምር እችላለሁ አምጥቼ እዚህ ውስጥ ናቸው ብዬ 5000 አሁን ምግብ የበሉት ሰዎች
ችግር የለውም፣ check አድርግ።
የሰባ ሁለቱ ዝርዝር ይታወቃል በታሪክ ቤሊ፣ የሰባ ሁለቱ ዝርዝር በታሪክ ይታወቃል እና አናንያስም አለበት።
ስም ዝርዝራቸውን ላወጣ ይችላሉ ከፈለጉ። That's it. Okay፣ ትክክለኛ source ነው።
በትክክል የ Eastern ኦርቶዶክስ
አዎ እኮ ከምንድን ነው እስቲ ምን ላይ የሚታመን source ከሆነ ንገረን።
የካቶሊክ እና የ East Syrian document ኦች ውስጥ ብትገባ የ72ቱም martyrology ያቸው ውስጥ ስማቸው ይታወቃል።
Okay፣ ምንጩ ምንድን ነው? አሁን የሚታመን ምንጭ ለምሳሌ እንደ አባቶች በትክክል የሚታመኑ እንደምትጠቅሱት እንደዛ የታመነ ምንጭ ነው ወይ ነው የኔ አባባል።
የቤተክርስቲያን source ኦች ናቸው እኮ ጆሲም እያለ ያለው ምንድን ነው?
እኮ ትክክለኛ ምንጭ ነው። አሁን ብዙ source ኦች እኮ አሉ። አሁን እኛም እኔም ብጽፍ አሁን 5000 ምግብ የበሉት እንትና አበደ ከበደ ናቸው እያልኩ ብጽፍ አትቀበለኝም አይደል?
አንተን ማን
ግን እንደዛ አይደለም። Exactly አሁን አልጠቅስ ይሆናል እንጂ የጻፉ ሰዎች አሉ በትክክል የእነዚህን ሰዎች።
ጆሲ ቀጥል
እና በቤተክርስቲያን ደግሞ ምን የሚባል ነገር አለ መሰለህ? Martyrology ወይም synaxarion የሚባል ነገር አለ። ይህም ማለት ምን ማለት ነው? ከጥንት ጀምሮ በቤተክርስቲያን ታሪክ ውስጥ ቅዱስ የሆኑና ሰማዕት የሆኑ ሰዎችን ታሪክ የሚመዝን ነው እና አብዛኞቹ ከ72 ውስጥም አብዛኞቹ ሰማዕትና እንደዚህ ቅዱሳን ተብሎ የሚከበሩ ስለሆነ የ72ቱም ይታወቃል እያልኩኝ ነው። ለምሳሌ በካቶሊክ Roman Martyrology ውስጥ ብትገባ
እኮ እኔ የምለው እኮ ይኸውልህ ወዳጄ፣ እኔ ተቃውሚ አይደለም ቢሆኑ እኮ ተቃውሚ አይደለም፣ ግን ትክክለኛ ምንጫቸው እኔ አሁን ለሆነ ነገር ስፈልግ አንድ ሰው ከታለሁ።
የኦርቶዶክስ
ለሆነ ነገር ስፈልግ አንድ ሰው ከታለው። እንደዛ እንዳይሆን ነው የኔ ፍርሃት።
ከጥንት ጀምሮ የተያዘ Roman Martyrology እና Synaxarium ላይ ለምንድን ነው እኔ መጥቼ የምከተው? ምክንያቱም እኔ ከ2000 ዓመት ውስጥ ነው ያለው ሰው ነኝ።
እኮ ስለዚህ አሁን ይህንን አናንያ መጽሐፍ ቅዱሱ ደቀ መዝሙር ነው ካለው፣ ደቀ መዝሙር ከሆነ ጌታ ሲያዘው ካጠመቀ ይህንን ሕግ ለምንድን ነው የምንሽረው? ማንም ሰው አሁን ለምሳሌ በረሃ ውስጥ ወይም አረብ ሀገር አንድ ሰው መሰከረለት ለአንድ ሰው ስለ ክርስቶስ፣ ያ ሰውዬ መጠመቅ ፈለገ።
ደቀ መዝሙር ብቻ ነው እኮ ክፍል የለም እዛ ላይ አለው እንዴ? ደቀ መዝሙር ብቻ ነው ሌላ ነገር ሊሆን አይችልም የሚል ክፍል አለው እዛው ላይ።
ቤሊ ጆሲ፣ አሁን እኮ ምን መሰለህ ቤሊ፣ ችግሩ ምንድን ነው? የተስማማነውን ነገር ወደኋላ ይመለሳል። ደጋግመህ አሁን ደቀ መዝሙር ነው፣ ደቀ መዝሙር፣ ደቀ መዝሙር ነው አይደለም እኮ አላለም። እኛ ደቀ መዝሙር ነው። ደቀ መዝሙር መባሉ ግን
አይ ስልጣነ ክህነቱ የት አለ ነው እኮ የኛ ጥያቄ። ያንም ጥያቄ ስልጣነ ክህነቱ የት አለ አምጡት ነው።
ያልተሾመ ሰው ማጥመቅ ይችላል ወይ እኮ እያልኩ እኮ ነው ቤሊ። አይችልም አልከኝ አይደል?
አይደለም፣ በ logic አይደለም፣ ከመጽሐፍ ቅዱስ ወይ ከሌለ የለም በለኝ። በ logic እኮ እንዲህ ስላልሆነ እንዲህ ነው ብዬ እኔም ሌላ ነገር ልፈጥር እችላለሁ።
ኧረ ስለ logic አይደለም የራስን church እሺ ቀጥል ጆሲ።
ልጠይቅህ፣ በመጽሐፍ ቅዱስ ውስጥ ከሐዋርያቶች ውጪ እጅ በመጫን መንፈስ ቅዱስን ሰጠ ተብሎ የተጻፈ ከሐዋርያቱና ከጳውሎስ ውጪ እንዲሁም ደግሞ ይቅርታ ይቅርታ፣ ቆይ፣ አይ አላስጨረስከኝም።
አናንያ።
ጢሞቴዎስ፣ ቲቶ፣ ጳውሎስና 12ቱ ሐዋርያት ውጪ እንደዚህ ተብሎ የተጻፈ ከአናንያስ ውጪ ሌላ ክፍል አለ?
አናንያ። አናንያ፣ አናንያ፣ አናንያ።
ገባኝ እኮ።
አናንያ።
አናንያንማ እያወራንበት ነው። ከአናንያ ውጭ ያሉትን እኮ ነው እየጠቀስኩ ያሉት። ከቲቶ ከጢሞቴዎስ
አይ አሁን አናንያን ጠቀስኩልህ። አናንያ ስልጣነ ክህነቱን ነው አሁን የፈለግነው።
ቤሊ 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 ቆይ አይደለም፣ አናንያንማ እኮ እየተከራከርንበት ነው።
አሁን ወደ ሌላ ሳይሆን
እሱን ያዘውና አልኩህ። ከአናንያ ውጭ ያሉትን እንይና ከአናንያ ውጭ ያሉት እጅ የጫኑቱ ምንድን ናቸው በመጽሐፍ ቅዱስ ውስጥ የሚለውን እንይ። እኔ ጥያቄ ጢሞቴዎስ፣ ቲቶ፣ ጳውሎስ እና 12ቱ ሐዋርያት ምንድን ናቸው?
አሁን እነ ጢሞቴዎስ ሐዋርያ ናቸው የሚል ነገር የለውም።
ኧረ ኤጲስቆጶስ አይደለም?
ወይም ስልጣነ ክህነት እንደዚህ እንደዚህ ናቸው የሚል ነገር የለም።
ኤጲስቆጶስ አይደለም? እሺ ጢሞቴዎስ እና ቲቶ ለምሳሌ በመጽሐፍ ቅዱስ ውስጥ ኤጲስቆጶስ ተብሎ ተጠርተዋል። አንደኛ።
ቲቶ አሁን ቲቶ ኤጲስቆጶስ ነው።
አዎ ሂድና እጅ ጫን ተብሎ እኮ ይነገራል።
የቱ ጋር አገኘኸው?
ኤጲስቆጶስ ነው መልእክቶች ውስጥ ግባና ከዛ ሲቀጥል ደግሞ ኃላፊነቱ bishopric እንደሆነ በግልጽ የግሪክ
የቱ ጋር አገኘኸው ወዳጅ? አይ አይደለም። ቲቶ ኤጲስቆጶስ ነው ያልክበትም መረጃ ስጠን ከመጽሐፍ ቅዱስ።
Bishopric ነው። Bishopric ነው። Bishopric ማለት office ኡ የጳጳስ ነው ማለት ነው። Bishopric ማለት ሂዶ ሽማግሌዎችን በዚህ ቤተክርስቲያን ሂድና ሽማግሌዎችን አደራጅ፣ እንደዚህ ጫን፣ እንደዚህ እንደዚህ ይለዋል። ያው እንግዲህ እንደ መጽሐፍ ቅዱስ ደግሞ ሽማግሌን የሚመርጥና እጅ የሚጭን ከሐዋርያት ውጭ በስተቀር የለም። አለበለዚያ እነሱ
አሁን እኮ ወዳጅ logic ነው እያወራኝ ያለሁት። አሁን logic እንዲህ ስላረገ እንዲህ ነው፣ እንዲህ ስላረገ እንዲህ ነው እያልከኝ ነው።
ምንም logic አይደለም። ቆይ ቆይ፣ ጳጳስ፣ ኤጲስቆጶስ እና ምንድነው ሐዋርያት ከተባሉት ውጭ ከነ ጳውሎስ፣ ከጢሞቴዎስ፣ ከቲቶ እና ከነዚህ ውጭ በመጽሐፍ ቅዱስ ውስጥ እጅ በመጫን መንፈስ ቅዱስን የሰጠ ከሌለና እነዚህ ሁሉ ደግሞ ስልጣነ ክህነት ካላቸው ለምንድን ነው እጅ የሚጭነው አናንያስ ከነዚህ ሁሉ ሰዎች የተለየ exceptional አረዳድ ኑሮት ደቀ መዝሙር ብቻ ነው ተብሎ ሊተረጎም የሚችለው?
Okay። ስለዚህ አናንያ መጽሐፍ ቅዱሱ ላይ የለም፣ ግን እኛ እንዲህ ስለሆነ እንዲህ ስለሆነ ሊሆን ይችላል ብለን እንውሰደው ካልከኝ እሺ እስማማለሁ።
ለምንድን ነው እንደዛ የምንወስደው? ይኸውልህ ለምሳሌ አጉስጢኖስ እያልኩኝ ነበረ። እኔ ምንም ጳጳስ ብሆን ከእናንተ ጋር እኩል አብሬ ክርስቲያን ደቀ መዝሙር ነኝ ብሎ ይላል። ይህ ማለትን ማለት ነው ጳጳስ
እሱማ ሁሉም ብለዋል። ጳውሎስ ጸልዩልኝ፣ ለሚያስተምራቸው ሰዎች ጸልዩልኝ እስከ ማለት ድረስ ራሳቸውን እንደ ሁሉም ክርስቲያን አድርገው ሲጽፉ ራሱ ድነናል ሲሉ ሁሉንም ክርስቲያን ነው ድነናል የሚሉት።
በቃ ያ ማለት ደቀ መዝሙር መሆኑን የሚያሳየው
ሁሉን ነገር የሚያደርጉት አብረው ነው። የተለዩ አድርገው ራሳቸውን አይቆጥሩም።
ደቀ መዝሙር መሆኑ የሚያሳየው እሱ ደቀ መዝሙር መሆኑና ከ72ቱ ደቀ መዛሙርት ውስጥ መሆኑን ነው። ምክንያቱም ማቲያስ
እሱን አሳየኝ ነው እኮ ወዳጅ። አሁን እሱን መጽሐፍ ቅዱሱ ባላለበት በኩል ነው እየመጣ ያለው
ቤሊ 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 ቤሊ
ብሏል መጽሐፉ። ማቲያስ ሲመረጥ ከኛ ጋራ ቀድሞውኑ የነበረ ብሎ ይላል። ያ ማለት ምንድነው? ከእነሱ ጋር የነበረ
አናንያን እኮ ነው የምልህ። አናንያ የት ነው የተመረጠው?
ገባኝ።
አንዴ ቆይ ጆሲ
አንደኛው መስፈርት፣ አንደኛው እጅ የሚጭን ሰው መስፈርቱ ሲመረጥ ከኛ ጋር ቀድሞ የነበረ ይላል።
ኧረ እሱ logic ነው። እሱ መስፈርት የምትለው logic ነው።
Logic አይደለም። ለማቲያስ ያሉትን ነው።
አይ እሺ በቃ ተባረኩ።
ለማቲያስ ያሉትን
ጋድዬ ስላስገባኝ Thank you።
ጆሲዬ ቆይ ቆይ ቤሊ ቤሊ ቆይ። አሁን ምን መሰለ ወንድማችን፣ ከቅድም ጀምሮ ሲወራ የነበረው ለእኔ at least ጆሲ የሚጨርስ ብዬ ነው እንጂ ከቅድም ጀምሮ ሲወራ የነበረ ነገር ነበረ።
እሺ እሺ።
በተደጋጋሚ ስናወራ የነበረው ነገር አንተም ራስህ የራስን church እኮ ምሳሌ ያደረግንልህ። አሁን እንዲህ ነው እንዲህ ነው ሳይሆን ሲጀመር ሀሳቡ እንድትረዳው ነው። ይህን ሁሉ ማስረጃ እያቀረብንልህ ያለ ነው ሀሳቡ እንድትረዳው ነው። አንተ church ውስጥ ያልተሾመ ሰው ማጥመቅ ይችላል ወይ ብዬ ስጠይቅ አይችልም፣ church መሾም አለባት አልከኝ። ወደኋላ መለስኩና የመጀመሪያ የጌታ ቤተክርስቲያን ጋር ደግሞ ወሰድኩና አናንያስ ለምሳሌ አጥምቋል፣ ሳይሾም ሊያጠምቅ ይችላል ወይ ነው። አሁን ይህ መልስልኝ። ሳይሾም ሊያጠምቅ ይችላል ቤሊ?
አዎ አጠመቀ ሳይሾም።
እንዴ አሁን እኮ እንኳን የመጀመሪያ የጌታ ቤተክርስቲያን አይደለም የአንተን church እኮ አንስቼ ሳይሾም ማጥመቅ አይችልም አልከኝ። ስለዚህ የአንተ ቤተክርስቲያን ከመጀመሪያው ቤተክርስቲያን ትለያለች ማለት ነው።
ሳይሾም
መሀል ላይ ይቋረጣል። እኔ ጋ ብቻ ነው ድምፁ ይጠፋል መሀል ላይ። ቤሊ እስኪ comment ኡን on ላድርግ አንዴ።
አይደለም። ስለዚህ ለእሱ
ተቋርጧል መሰለኝ።
አዎ ተቆርጧል።
አይ አልተቋረጥኩም፣ አለው አለው።
Okay አሁን መጣ። አሁን የኔ ጥያቄ የመጀመሪያዋ ቤተክርስቲያን እያልከኝ ያለው አሁን አንተ ያለህበት አማኑኤል ህብረት የምትባለዋ ያልተሾመ ሰው ማጥመቅ አይችልም እያለች፣ ነገር ግን የመጀመሪያ የጌታ ቤተክርስቲያን ውስጥ ደግሞ ሰዎች ሳይሾሙ ማጥመቅ ይችላሉ ነው እያልከን ያለው።
አሁን ድጋድዬ አሁን logic ኡን ሳይሆን እኔ እያልኩ ያለሁት የት ነው የተሾመው አናንያ? ያን ንገሩኝ። ከሌለ ደግሞ ወይ አልተጻፈም በሉና።
Comparative theology ይባላል። ይሄ logic አይደለም። ዝም ብለህ ከቅድም ጀምሮ ከጆሲ ጋርም ስታወራ አስሬ logic logic ትለዋለህ። This is not logic። ይሄ logic አይደለም። ይሄ ንጽጽር ነው።
እኮ ተሹሟል ወይ ነው እኮ የኛ ጥያቄ ጋድዬ። ወይ እዚህ ጋር አናውቀውም አልተሾመም በሉንና
አንድ ነገር ልንገርህ፣ መጽሐፍ ቅዱስ ላይ ያልተሾመ ሰው ሲያጠምቅ አይተህ ታውቃለህ? መጽሐፍ ቅዱስ ላይ ያልተሾመ ሰው ሲያጠምቅ አይተህ ታውቃለህ?
ይሄ አናንያ ያጠመቀ ነው እኮ እያልኩ ያለሁት እኔ።
ስለሱማ እያወራ ነው። ከአናንያ ውጭ ያልተሾመ ሰው ሲያጠምቅ አይተህ ታውቃለህ?
እኔ አሁን ስለ አናንያ መልስልኝ ለመሰለህ shift እንዳይደረግ ብዬ ነው።
ቆይ አንዴ ቤሊ ቤሊ ስማኝ እባክህ፣ እንደው በጠዋቱ ጉሮሯችንን ከምናደክም ያልተሾመ ሰው ከአናንያ ውጪ፣ አናንያ ላይ እያወራን ስለሆነ ያልተሾመ ሰው ከአናንያ ውጪ መጽሐፍ ቅዱስ ላይ ሲያጠምቅ አይተህ ታውቃለህ ወይ?
የአናም ጥያቄ ያልተመለሰው shift ተደርጎ ነው እና አይ መጽሐፍ ቅዱስ ላይ እዚህ አሁን ገላትያ ቤተክርስቲያን፣ ኤፌሶን ቤተክርስቲያን፣ የተለያየ ቤተክርስቲያን ብትሄድ እንዴት ነው የሾሙት እንዴት ነው የሚለው ነገር አልተቀመጠም።
ችግር የለውም።
እንዴት ነው ያጠመቁት?
ሁሉንም ቤተክርስቲያኖች ጎብኛቸው፣ ችግር የለውም። አለ ወይ ነው የተጻፈ ነገር አለ?
አሁን ለምሳሌ አጵሎስ የቱ ጋር ነው የተሾመው?
ያልተሾመ ሰው ሲያጠምቅበት የነበረ ቦታ አለ ወይ?
እሱን ነው እኮ የምልህ።
የኔ ጥያቄ እኮ እሱ ነው። ያልተሾመበት
አዎ አሁን ከቆሮንቶስ ቤተክርስቲያን ላይ በማን ስም ተጠመቃችሁ? እኔ አጵሎስ ነኝ የሚሉትን አጵሎስ አጥምቋቸዋል ማለት ነው ወይስ አላጠመቃቸውም?
ስለዚህ አሁን አንተ እያልክ ያለው ይሄ argument from silence fallacy የሚባለው ነሽ። Fallacy ውን እወቀው አትወቀው በቃ ለማንኛውም ችግር የለውም።
ጳውሎስ ቆይ አጵሎስ ካጠመቀ ቆይ አጵሎስ ካጠመቀ የት ጋር ነው የተሾመው?
ስማኝ አንዴ ቆይ፣ የምትወስደውን ነገር መውሰድ ካለብህ ውሰድ። አሁን ማክ እንትኑን ክፈትለት በቃ maybe እንደ ማስረጃ የሚጠቀም ከሆነ እሱን ያው ታች ያሉ ሰዎች በእርግጥ ከቅድም ጀምሮ ሲሰሙ ነበረ። እንደው ዝም ብሎ መከራከር እንዳይሆን እስቲ አሳየው።
ከጥንታዊ አባቶች ስላለ
አዎ ይሄ የ bishop ኦችን ዝርዝር አሳየው አስፈላጊ ከሆነ። I think we should do that።
ይታያል ቤሊ?
አዎ።
ቤሊ ይታያል አይደል?
አዎ ምንድን ነው ምንጩ ወዳጄ?
ይሄ ማነው?
ምንጩ ምንድን ነው? No.
ሂፖሊተስ of the Rome መጽሐፍ ነው።
እኮ መቼ የተጻፈ ነው?
ሂፖሊተስ ነው።
በስንተኛው ክፍለ ዘመን የተጻፈ ነው?
ተረጋጋ ቤሊ። እንዴ በጌታ ስም ምን ሆነ ነው?
ሂፖሊተስ ማለት
By the way በጣም ረጋ ብለን
እሺ ልስማ በቃ እኔ።
እንዴ ተረጋጋ ታዲያ። እንዲህ ፓፓ ረጋ ብለን እያወራን ስለሆነ ነው እንጂ እኮ ያው መፍጠን፣ መቸኮል፣ ሰው ማስጨነቅ ከኛ የበለጠ ማንም እንደማይበስ እንተዋወቃለን እኮ። ቀጥል ማክ።
ለማንኛውም ሂፖሊተስ ማለት የኢራኒየስ ደቀ መዝሙር ነው። የኢራኒየስ ከመጀመሪያ ሁለተኛ መቶ ክፍለ ዘመን ውስጥ ያለው የማንን ዝርዝር ነው የሚያስቀምጥልን? የ72ቱ አርድእት ወይም ደግሞ የጌታ ደቀ መዝሙር 120 ውስጥ የነበሩትን ተማሪዎች ወንዶችን ማለት ነው ይጠቅስልናል። ከሐዋርያት ውጭ የነበሩትን እነሱም ጄምስ the Lord of brother፣ ከሊዮጳስ፣ ማቲያስ፣ ታዲዮስ፣ አናኒየስ who baptized Paul and was bishop of Damascus። አናኒየስ ይታያል አይደል? አንዴ አንዴ አንዴ። አዎ ይኸው 72።
አዎ ይታያል ይታያል። አዎ።
ዝርዝሩን ይኸው 72፣ ሁሉንም አንጨርስም እንግዲህ እስከ 70 ድረስ ይጠራል። ይህንን ሙሉ ይጠርሳል። አምስተኛ ላይ ያለው ማን ነው?
ልክ ነው ወንድሜ። ታማኝ ምንጭ ነው ወይ ነው የኔ አባባል።
ሂፖሊተስ ማን ነው? የሂፖሊተስ መጽሐፍ ነው እየጠቀስኩ ያለው ቤሊ።
Church father ከሆነ ሂፖሊቶስ
እኮ ማለት እኮ አሁን በቃ እሺ፣ እንደዚህ ወደዛ እንሂዳ። መጽሐፍ ቅዱስ ላይ የለም ይህ ሰው የተሾመበት ቦታ የለም። ግን ከዚህ ጋር አምጥተን እናሳያችሁ ከሆነ እሱን እኮ እስማማለሁ። እሱ በቃ በዛ መንገድ ነው የምንስማማው ብሎ መጥቀስ ችግር የለውም። ከመጽሐፍ ቅዱስ አሁን ካህን ነው ብላችሁ ልታጸድቁት ስለፈለጋችሁ ነው የተጣላ ነው እ?
ታማኝ መረጃ አምጡ ሁላ እኮ እያልክ ነበረ። ታማኝ መረጃ እኮ አምጡ እኮ እያልክ ነበረ። እኔ ሮማን
እኮ ይሄ ታማኝ መረጃ ነው ወይ?
እኔ አሁን የአባቶችን መጽሐፍ ስለማላውቅ የአባቶች አሁን እነ ዳኒ ቢመጡ ሊያወሩት ይችላሉ። ታማኝ ነው አይደለም የሚለውን ነገር።
በቃ አላቅም ብለህ ውረዳ።
ሰው ጥራ ቢሉት ዳኒ
ቴዲ፣ እንደዚህ
አይ
ይጠራሉ።
ሂፖሊተስ ማለት
ለማንኛውም የክህነቱ አልታየም መጽሐፍ ቅዱስ ላይ ግን አጥምቋል ነው conclude ስናደርግ።
ደስ ይላል።
ተባረኩ።
ዛሬ ምንም
በቃ ሌላ ጊዜ እሺ። Thank you ጋዲ ስላስገባኝ ተባረኩ።
እሺ ቢሊ እናመሰግናለን። እሺ ሰላም ሁኑ። እሺ ምንድነው እንትን ነው ያው ዛሬ እኔ በጣም
ጋዲ ሲጀመር አባቶችን የማያውቅ ከእኛ ጋር ማውራት
አይ እሱ ነው። አይ ከታሪክም አንጻር ነው። አሁን እኮ የተነሳው argument ያው መጽሐፍ ቅዱስ ግልጽ ነው። ወይ መጽሐፉ እኮ መጽሐፍ ቅዱስ ላይም ግልጽ ነው። ምንም ይሄ ከማጥመቅ ጋር ከምን ጋር ከምን ጋር የትም ቦታ ሄዳችሁ ብትመለከቱ የተሾሙ ሰዎች ናቸው የሚያጠምቁት። ለዛ ነው እኮ የራሱን ቤተክርስቲያን አሁን እሱ ያለበት ቤተክርስቲያን ውስጥ ለምሳሌ ያልተሾመ ሰው ማጥመቅ አይችልም። የራሱ ቤተክርስቲያን ውስጥ እንግዲህ ቤተክርስቲያን ተብሎ ከተጠራ ማለት ነው። አማኑኤል ህብረት እንግዲህ አላውቅም። የራሱ church ውስጥ እንደዚህ አይነት ነገር ሆኖ ነገር ግን የመጀመሪያ የጌታ ቤተክርስቲያን ውስጥ የመጀመሪያው ቤተክርስቲያን ውስጥ አስቡት guys፣ ያልተሾመ ሰው ሲያጠምቅ። ከዛ ባለፈ ክርስትናን ከታሪክ አንለይም። ታሪካዊ ክርስትና ነው always። Okay፣ ታሪካዊ ክርስትናውን ስንመለከት ደግሞ አናንያስ የመጀመሪያ የደማስቆ ቤተክርስቲያን bishop እንደነበረ ነው የሚያሳየው። ከዛም ባለፈ ከቅድም ጀምሮ ወንድሞችም ሲናገሩ እንደነበረው የማጥመቅ ስልጣን አሁን ከሐዋርያዊ ቅብብሎች ጋር ራሱ እንዴት ሊያገናኙት እንደሞከሩ እኔ አልገባኝም። እውነት ለማውራት የማጥመቅ ስልጣን ነው ያለው። ሐዋርያቱ አሉ፣ 12 የበጉ ሐዋርያት አሉ። ከዛ ቅዱስ ጳውሎስ አለ። ከዛ እነዚህ ሐዋርያት እጃቸውን ጭነው ለምሳሌ ቅድም ጆሲ እንደተናገረው እነ ጢሞቴዎስን እነ ቲቶን እንመለከታለን ሲሾሟቸው። Okay፣ ለዛ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተም ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ የተባሉት እዚህ ጋር ጳጳሳት ተብሎ የተጠቀሱት ሐዋርያት አይደሉም። ሌሎች ጳጳሳት ተሹመው ነበረ። Okay፣ ይሄ በአንብሮተ ወይም ደግሞ laying of hands በሚባለው ይሾም ነበረ። በቃ አለቀ። ግን ግዴታ ጳጳሳት ናቸው የሚያጠምቁት አይደለም። ስልጣነ ክህነት ያላቸው ምን ያላቸው ስልጣነ ክህነት ያላቸው። ለምን መጽሐፍ ቅዱስ ላይ እንመለከታለን። ሐዋርያ ያልሆኑ ወይም ደግሞ bishop ያልሆኑ or ጳጳሳት ያልሆኑ ሰዎች ሲያጠምቁ እንመለከታለን። እና ከዛ አንጻር ብንረዳው መልካም ነው። እና ታሪካዊ ክርስትናው ደግሞ አሁን ማክም አውጥቶ ያሳየው ማስረጃ ከበቂ በላይ ነው። ከዛ ባለፈ ታሪካዊ ክርስትናው እንደሚያሳየው ምንም ግልጽ ነው። የአናኔስ እንደው እስቲ አዲስ ነገር ከመጣ ብለን ነገር ነውና ማስረጃው ትክክለኛ መሆን አለመሆኑን በምን እርግጠኛ ነኝ የሚል አይነት argument ውስጥ ከተገባ ዛሬ ከቤተክርስቲያን ፕሮቴስታንቶችም ሊሆኑ ይችላል ማንም አባቶች እያሉ የሚጠቅሷቸውን by the way ቤተክርስቲያን ናት የእነሱን document preserve ያደረገችው። Okay፣ ቤተክርስቲያን ናት የእነርሱን document ራሱ አሁን አባቶች ቅዱስ አትናቴዎስ እንደዚህ ያለ፣ ቅዱስ ጎርጎሪዎስ እንደዚህ ያለ፣ እንዲህ ያለ የሚለው ነገር ማናት preserve ያደረገችው? Church ናት፣ church ናት። እና ቅድም ጆሲ አንድ ያነሳው point አለ። ለምሳሌ ስንክሳር ስንመለከት ስንክሳር ምን ይሆናል መሰላችሁ? ከበፊት ጀምሮ ነው። አሁን ስንክሳር ሁሌ ቅዱሳን በተጨመሩ ሰዓት፣ አዳዲስ saint ኦች በሚጨመሩ ሰዓት update እየተደረገ update እየተደረገ እየተጨመሩ ስንክሳር ላይ እየተካተቱ እየተካተቱ ነው የሚመጡ። ዛሬ የተጀመረ ነገር አለን፣ ከበፊትም ጀምሮ ነው። እና የሆነ ግለሰብ ከመሬት ተነስቶ የሆነን ሰው ደስ እንዳለው ዝም ብሎ ስለዛ ሰው አያስገባም። እና ከዛ አንጻር ነው። ለማንኛውም ያው ጥሩ ውይይት ነበረ ለማለት ቢያስቸግርም ብቻ anyways ሰው የሚማርበትን ይማር። ቅድም እኛ ሀሳቡን ስናወራው ስለነበረ
ሰባዎችንም ዘርዝሯል ሂፖላይተስ ቅድም እንዳልኩት። ስለዚህ የሁሉም ይታወቃል እያንዳንዱ።
Yeah አዎ እንዳልኩ ጆሲ እኛ እኮ ስማ ክርስትናውን ከታሪክ by the way ለይተን አናይም። ትክክለኛው ክርስትና ታሪካዊ ክርስትና ነው። እንደው አይኔን ግንባር ያድርገው ካልሆነ በስተቀር ትክክለኛው ክርስትና ታሪካዊ ክርስትና ነው። እሺ ገብቷል ወንድማችን ወይስ እኔ ጋር ብቻ ነው load እያደረገ የሚያሳየኝ? Okay ወጣ።
አይ የገባ ሰው የለም።
Okay ታውቃለህ፣ እንደዚህ load የሚያደርገው ነገር አለ አይደል? Connection እጥረት ምናምን ሲያጋጥመው left right left right የሚለው እንደዛ ሆኖ ወጣብኝ። Okay እሺ፣ ማንን ነው? እሺ ስምሪ አስገባት እያሉኝ ነበርና እሺ አስገብቻታለሁ። Guest ላይ ብዙ ሰው ስላለ ነው guys። Guys እንኳን ደህና መጣሽ ዶክተር።
ጋዲ እንዴት ናችሁ? ሰላመ ክርስቶስ ይብዛላችሁ። ዲያቆን መኩ ጆሲ ሰላም ብያለሁ። ጥያቄ ኖሮኝ ነው ነገሩ። የሰነፍ ጥያቄ ነው። Actually dig ማድረግ አንዳንዴ ይከብደናል አይደል? ከእናንተ ብንሰማ ፊሊፕ ሐዋርያት ስራ 8 ላይ ያለው ፊሊጶስ ሐዋርያው ነው አይደለም? ካልሆነ እንዴት ሊያጠምቅ ቻለ ነው። Pope ነው የሚል ነገር ስላላገኘው ሐዋርያ ከሆነ ደግሞ መንፈስ ቅዱስ እንዲቀበሉ ለምን ሌሎች ሐዋርያት ተላኩ ነበር ጥያቄ ጋዲ።
የሐዋርያት ስራ ላይ ያለውን ነው? ኢትዮጵያ ጃንደረባ ያጠመቀውን ነው? እሱ ነው ዶክተር ያልሽኝ? ኢትዮጵያ ጃንደረባን ያጠመቀውን ነው? ጥያቄውን በደንብ ሰምታችሁታል? ጆሲ ሰምተኸዋል ወይስ እኔ ጋር ብቻ ነው?
ፊሊፕ ስላለች እኔ ግራ የገባኝ መጽሐፉን ነው ዲያቆኑን ነው ግራ ገብቶኛል። ግን ሀሳቡ አንተ እንዳልከው አይነት ነገር ይመስላል።
Okay።
ፊልጶስ።
እስኪ ዶክተር ጥያቄውን ድገሚ አንዴ፣ ይቅርታ።
ፊልጶስን ነው ሐዋርያት ስራ ምዕራፍ 8 ላይ ያለው ያጠመቀው ኢትዮጵያዊን ጃንደረባ ማለት ነው።
Okay፣ እሺ።
So ሐዋርያው ፊልጶስ ነው ወይስ ጌታ ከሾማቸው ውስጥ መሀል ያለው ነው? እንትን ከ72 ውስጥ ያለው ነው ጥያቄ። ከሁለቱም ከሆነ ጥያቄ ስላለኝ ነው። ለመሰለ ሐዋርያ ከሆነ ሐዋርያት መንፈስ ቅዱስን እንዲጭን እንዲቀበሉ ልከዋቸዋል ጴጥሮስና ዮሐንስን ይላል። እዛ ላይ ያለው ደግሞ 8 ላይ፣ ሐዋርያት ስራ 8 ላይ ያለው ደግሞ ከ72 ውስጥ ከሆነ እነሱ እዛ የተሾሙት ከ72 ውስጥ ያሉት ሁሉም ማጥመቅ ይችላሉ ወይስ bishop የሆኑት ናቸው ማጥመቅ የሚችሉት ነው ጥያቄ። ሁለቱም ላይ ፊሊፕ ፊሊፕ የሚል ስላየው ነው ከ72 ውስጥም፣ ከዛ ደግሞ ሐዋርያው ፊልጶስም ደግሞ አለ።
እሺ፣ ቀጥል ማክ፣ mic ን on አድርገህ ነበር። ቀጥል። Maybe የጎደለ ነገር ካለ ሀሳብ ጨምርበታለሁ።
እሺ፣ የሚሰማ ከሆነ ፊሊጲ ማለት ዲያቆኑ ነው እዚህ ጋር ያጠምቅ የነበረ፣ ግን ከ72ቱ የነበረ ነው። አሁን 72ቱ ሁሉም ተሾሟል ማለት አይደለም። 72ቱ ሁሉ ዲያቆናት ነው። 72ቱ ሁሉ ጳጳስ ነው። 72ቱ ሁሉ ደግሞ እንትን bishop ካህን ናቸው ማለታችን አይደለም። አዎ፣ መንፈስ ቅዱስን ተቀብለዋል እንደመጀመሪያው ማለት ነው። ግን ከሹመት አንጻር ከነዛ ከ72ቱ ለጵጵስና የተሾሙ አሉ፣ እንዲሁም ደግሞ ለድቁናም የተሾሙ አሉ ማለት ነው። ስለዚህ ፊሊፕ ሄኖክ እንትንን ያጠመቀው፣ ጃንደረባውን ያጠመቀው ከ72ቱ አርድእት አንዱ ነው፣ ግን ተሾሟል ማለት ነው። ለምንድን ነው የተሾመው? ለድቁና ተሾሟል። ስለዚህ ዲያቆን ነው እንጂ ጳጳስ ሆኖ አይደለም ማለት ነው። At that time።
So ዲያቆናት ማጥመቅ ይችላሉ ማለት ነው አይደል?
At that time በነገራችን ላይ እንትንን መስጠት አይችሉም እንጂ ሲያጠምቁ ነበረ obviously። እዚህ ላይ ግን ከዛ በኋላ ስርዓቱ እንትን ተስተካክሏል።
Okay, so ስርዓቱን ተስተካክሎ ነው እንጂ at that time ያው ካለው ምን እንትን እጥረት አንጻር ይመስለኛል እንደዛ የሚደረገው አይደል? ካልተሳሳትኩ። አሁን ካህናት ካልሆነ እንትን አይሉ፣ አያጠምቁም።
አይደለም፣ አይችሉም። አዎ፣ at that time ያጠምቃሉ፣ ግን እጅ ጭኖ እንትን የማድረግ ስልጣን የላቸው።
እሺ፣ ተመለሱልኝ።
ከእንትን ጋር ዶክተር፣ ከእንትን ጋር አሁን አንዳንዴ ምን አይነት ነገር አለ መሰለሽ፣ ለምሳሌ ምንድን ነው የሚያጠምቅ ሁሉ እጅ ይጭናል ማለት አይደለም። እሱ መለየት ያስፈልጋል። የሚያጠምቅ ሁሉ እጅ አሁን ለምሳሌ አሁን ባለንበት አሁን ባለችው ቤተክርስቲያን፣ Oriental ቤተክርስቲያን ውስጥ ብትመለከቺ፣ ሌሎችም፣ ጆሲ እናንተ ጋር maybe ምንድን ነው exceptional case አለ ካቶሊኮች ጋር ለምሳሌ ዲያቆን የሚያጠምቅበት?
ሁለት አይነት መስመር ነው ያለው በዚህ ጉዳይ ላይ። እና ምንድነው family ውስጥ ያሉት ስርዓት አምልኮዎች ላይ ዲያቆኑ still ያጠምቃል። ግን ማጥመቅ መቻሉ እንደ እንትን አይደለም። ምንድነው ይሄ ምንድነው ካህን የሌለ ጊዜ ዲያቆኑ ነው the least ምንድነው proper minister እንደዛ ማለት ነው። ተርቱሊያንም እኮ እንደዛ ብሎ ይላል። እና ግን ከጠቀሻቸው ደግሞ church father ኦች ውስጥ ለምሳሌ ምነው ከ70 ደቀ መዛሙርቱ ውስጥ ትሮምፒዩስ ሰማዕት ነበር እንጂ ጳጳስ አልነበረም። ትሮምፒዩስ ስም አላቸው እያንዳንዳቸው እና ጳጳስም ያልሆነ አለ ከነሱ መሀል። ግን ማጥመቅ የሚችለው እንደ መጽሐፍ ቅዱስ ጳጳስ፣ የቤተክርስቲያን ሽማግሌና ዲያቆን ነው። ግን አሁን በምስራቅ ስርዓት ያሉት ካቶሊካውያን ደግሞ ለምሳሌ እዛው ካቶሊክ ውስጥ ነው ቄስ ብቻ ነው the least ማጥመቅ የሚችለው። ይሄ ማለት exceptionally ዲያቆኑ በሆነ ምክንያት ሊፈቀድ አይችልም ማለት አይደለም። ግን under normal circumstance እንደዛ ነው። እና ደግሞ ከተደራሽነትም አንጻር ቄስ እያለ ጳጳስ እያለ ያኛው እንዲያጠምቅ በዚህ ዘመን ሊሰጥበት የሚችልበት ምክንያት አይኖርም። ምክንያቱም already availability ው አለ። ግን exceptionally ይመስለኛል ኦርቶዶክስም እንደዚህ አይቻልም ብሎ መዝጋት ነገር ሳይሆን ቄስ እያለ ምንድን ነው practical አይሆንም። እንደዛ ይመስለኛል። አይደለም ገዲ?
Yeah፣ ጥሩ ጆሲ፣ የእናንተንም brief ስላደረክልን እናመሰግናለን። ምንድነው ዶክተር እንደተባለው ነው። ለምሳሌ exception ኖች አሉ። Exception ኖች አሉ ሲባል አሁን ባለችው ቤተክርስቲያን፣ አሁን በእኛ ቤተክርስቲያንም፣ አሁን ጆሲ እንደተናገረው ካቶሊኮች ዘንድም እንደዚህ፣ አሁን ለኛ በኦርቶዶክሳውያን ዘንድ እስከማውቀው ድረስ የ Eastern ኖችንም ጨምሮ ካህናት እያሉ፣ okay፣ ጳጳሳት አሉ። ከዛ ካህናት እያሉ ዲያቆናት አያጠምቁም። አሁን ባለንበት መታወቅ ያለበት እሱ ነው። ይሄ ምንድነው? የስርዓት ጉዳይ ስለሆነ ነው። ፊልጶስ እንግዲህ በዛ ጊዜ አጥምቋል። Of course አጥምቋል። ግን ያጠመቀው ሁሉ ምንድነው? እጅን እየጫነ መንፈስ ቅዱስን ይሰጣል ማለት አይደለም። ወይ ደግሞ laying of hands የሚባለው አለ አይደለ? እሱን ያደርጋል ማለት አይደለም። እና እኔ አላቅም፣ ጥንታውያን ጽሁፎችንም ስመለከት አሁን እንደዚሁ ነው። አሁን ቅድም ጠርጡለስንም ጆሲ እንዳነሳው አንዳንድ እንግዲህ ጽሁፎችን ስመለከት እስከማውቀው ድረስ ክህነት ነው ጥንታውያን አባቶች የሚያስቀምጡት። Maybe እንደተባለው እንዲህ የሆነ አንዳንድ condition ኖች አሉ አይደል ዶክተር? የሆነ special የሆኑ condition ኖች ካልተፈጠሩ ምናምን ነገር፣ አንዳንዴ special የሆኑ condition ኖች ካልተፈጠሩ በስተቀር ካህናት ናቸው የሚያጠምቁት። በጥንቷ ቤተክርስቲያን እኔ የማውቀው እሱ ነው። Least ማጥመቅ የሚችለው ካህናት ናቸው። የመጨረሻው ሚኒስተሮች ማለት ነው። ማጥመቅ የሚችሉት ካህናት ናቸው። እኔ እስከማውቀው ቤተክርስቲያን እየተስፋፋች በሄደችበት ጊዜ ማለት ነው። ግን እንደተባለው ደግሞ አንዳንዴ ደግሞ የሚያጋጥም ነገር እንዲህ ቢሆንስ እንዲህ ቢሆንስ አይነት condition ኖች ሊኖሩ ይችላሉ። ግን ይሄ የመዝጋት ነገሩን እኔም አላቅም። Maybe ፍትሐ ነገሥቱን ዲያቆን መኳንንት እዚህ ነገር ላይ የሚለውን ነገር ካለ እሱ ይጨምርበታል። ግን የመዝጋት ነገር ያለ አይመስለኝም እና ከዚህ angle ብናየው ጥሩ ነው ዶክተር።
እሺ ጋድዬ፣ እግዚአብሔር ያክብርልኝ። ተመልሶልኛል። ያው ዞሮ ዞሮ ካህናት ማስፈለጋቸው አይቀርም መንፈስ ቅዱስ እንዲቀበሉ። ይቅርባ ሜሮንም አሁን ሐዋርያት እጅ በመጫን እንዲያስቀብሏቸው ተልከው የለ፣ ጴጥሮስና ዮሐንስ ወደ እነሱ ተላኩ ይላል ሐዋርያት ስራ 8 ላይ ፊልጶስ ካጠመቃቸው በሰማርያ ላሉት ማለት ነው። ካህናት የግድ ያስፈልጋሉ። ግን ማጥመቋ ላይ ነበር ጥያቄ፣ እሷ ተመልሳልኛለች። አመሰግናለሁ።
አሁን ባለንበትም አሁን ባለች የእኛ ቤተክርስቲያንም እህት አብያተ ክርስቲያናትም ከዛም አልፎ Eastern ኖች ጋር አሁን ጆሲ እንዳለውም ለምሳሌ በካቶሊኮች ዘንድ I think ምስራቃውያን ያለው እንደዛ misquote እንዳላረገው እነሱንም አንስቶ በቃ least ካህናት ናቸው ማጥመቅ የሚችሉት እና አሁን ያለው ነገር እሱ ነው በጥንታውያን አብያተ ክርስቲያን ዘንድ። እሺ።
አዎ፣ በነገራችን ላይ
የፊልጶስ ነገር ደግሞ ያው የመንፈስ ቅዱስ ነገር መሆኑን ማሰብ አለብን። የመንፈስ ቅዱስ ፈቃድ ነው ይሄ እንደዚህ ሊሆን ይችላል።
Of course, of course, of course። ሰላም በል እንጂ አንተ ሰውዬ፣ ዘው ብለህ mic ን on አድርገህ።
ከስር ብዬ ነው። እንደምን አላችሁ? ሰላም ነው? እንዴት አደራችሁ?
አለን፣ አምላክ የተመሰገነ ይሁን። ድንገት እኮ ዝም ብዬ ጠዋት እና አንቾ ጋር ገባውና ከዛ በኋላ እስቲ ዝም ብዬ አንዳንድ ሀሳቦችን እናንሳ በሚለው ከዚህ ከእንትን ጋር በተገናኘ፣ by the way guys፣ አንድ ቀን ሁሌ እንገባበታለን እያልን ብዙ ጊዜ ያልገባንበት ነገር ምንድን ነው? ይሄ ስልጣነ ክህነት ወይም ደግሞ priesthood የሚባለው ነገር በጣም ቆይ አንድ ቀን አንድ ሁለት live ም ያስፈልጋል። አባቶችን እየጠቀሰ ምናምን በጣም serious ነገር ነው። By the way guys፣ ሚስጥራት ላይ አሁን ሁሌ እኛ more of ሚስጥራቱ ላይ እናተኩራለን። ጥምቀት፣ ቅዱስ ቁርባን ትምህርቱ ላይ እናተኩራለን። ሚስጥራት በተነሱ ቁጥር ደግሞ ሚስጥር ፈጻሚዎች ወይም ደግሞ መጋቢዎች አሉ፣ ካህናት ማለት ነው። እና በጣም ይገርማቸዋል። የጥንቷ ቤተክርስቲያን በጣም በጣም የሚገርም ነው። ከዚህ በፊትም አንድ የተወሰነ ጽሑፍ አሳይቻችሁ ነበር አይደል? ለምሳሌ ማን ነው ቅዱስ ጎርጎርዮስ ዘኑሲስን የሆነ ጊዜ አንድ ቪዲዮም ሰርቼላችኋለሁ። Saint Gregory of Nyssa On Baptism of Christ ላይ ለምሳሌ ከመሰዊያው አንጻር ሲናገር መሰዊያው መንካት የሚችለው ራሱ ካህን ነው፣ priest የሆነ ሰው ነው እያለ ይናገራል ሁላ። ቅዱስ ዮሐንስ አፈወርቅ On the Priesthood የሚለው ጽሑፉ ላይ ብትመለከቱ እነዛ እጆች እያለ ነው። Okay፣ እነዛ እጆች የክርስቶስ ስጋና ደምን የሚፈትቱት ማለት ነው። እነዛ እጆች እያለ ነው። እና በጣም high esteem ነው የሚሰጣቸው፣ ከፍ ያለ ቦታ ነው የሚሰጣቸው ካህናት፣ ስልጣነ ክህነትም። እኛም of course የአባቶቻችን ልጆች ስለሆንን ለካህናትም ሆነ ለስልጣነ ክህነት ትልቅ ቦታ ልንሰጥ ይገባልና እስቲ የአባቶችንም ጽሑፍ እየከፈት ከዛ በኋላ ያው አዲስ ኪዳን ላይ ልዩ ክህነት የለም ወይም ደግሞ ሚስጥራት የሚፈጽም ልዩ ክህነት የለም የሚል አይነት ያው የፕሮቴስታንቱ ዓለም የሆነ ቅዠት አለ። እሱንም ነገር እስቲ በአባቶች ትምህርት ዘንድ በእርግጥ መጽሐፍ ቅዱስም አያውቀውም፣ በአባቶች ዘንድስ ይታወቃል የሚለውን ነገር የተወሰነ ሀሳብ reflect የምናደርግ ይሆናል። እናንተ ምርጦች።
ከዲዳኬ ጀምሯል። በጣም ምርጥ ሀሳብ።
አዎ። ይገርማል። By the way በጣም ካህናት የሚሰጣቸው ቦታ ጆሲ፣ እኔ ይገርመኛል አንዳንዴ በጣም በጣም ጥንቷ ቤተክርስቲያን ውስጥ አንዳንድ አባቶች ጽሑፍ ላይ በጣም ነው የሚገርሙ። ሚስጥራቱ ራሱ ምን ያህል ሚስጥራቱን መጋቢዎች በዛ ደረጃ ከፍ መደረጋቸው፣ ሚስጥራቱ ደግሞ ምን ያህል በተለይ ቅዱስ ቁርባን ላይ ምን ያህል ትልቅ ቦታ እንደሚሰጣቸው ይገርማል።
የገባኝ መቼ እንደሆነ ታውቃለህ? ማለት ሳድግ ካህናትን እያከበርኩ ትልቅ ቦታ ሲሰጣቸው እያየሁ ነው። እና ማለት ጥልቀቱ ግን በጣም የገባኝ ቅዱስ ኤፍሬም የውዳሴ ማርያም የደረሰው ማለት ነው።
ሶሪያዊ።
Saint Ephraim of Edessa ምንድን ነው፣ teenager እያለ የሰው ላም ይመታና ያች ላም ጫካ ገብታ እንስሳት ይበሏታል እና በኋላ ባለላሙ ባለቤቱ እጅግ በጣም ድሃ ይሆናል። እና ይሄ የዚህ ኃጢአት ፈተናው በቃ ብዙ ረዥም ጊዜ ያሳድደው ነበር እና ኋላ ባሲሊዮስ ጋር ተገናኝቶ ሽማግሌ ሊያደርግ ማለት ካህን ሊያደርገው ሲፈልግ አይ እኔ ዲያቆን ብቻ ሁኜ ልቅር በቃ ያንን ኃጢአት ስለሰራ ብሏል። እና በጣም ገርሞኝ ልሞት ማለት ኃጢአቱ ትንሽ ነው ምናምን ብዬ ዝቅ ላድርገው ሳይሆን በእኛ ዘመን ምናልባት ሰው ብዙ ነገርም ሊደፍር ይችላል። ግን ቅዱስ ኤፍሬም የሰጠው ክፍተት አይቼ በጣም ገርሞኛል።
Yeah፣ አረ ብቻ ቆይ እስኪ እንደውም እንትኑን አንዴ ቆይ ከፍቼ ላሳያችሁ። ቅዱስ ዮሐንስ አፈወርቅ On the Priesthood ላይ ምን እያለ እነዛን የካህናት እጆች አንዴ ቆይ ላሳያችሁ። Let me show you። አንዴ ቆይ፣ John Chrysostom GHIJ John Chrysostom on Priesthood። አንዴ ቆይ፣ On the Priesthood book 3 ላይ ቁጥር 5 ላይ አንድ የሚገርም አገላለጽ ይገርማል። አዎ ቆይ አንዴ በትልቁ ራሴ ላድርግና ላሳያችሁ። Okay, green screen ኑን እንዴት ነው ማጠፋው? ቆይ effect ላይ ገብቼ ነው አይደል? አንተ
Effect ላይ ገብተህ X አርጋት፣ የሆነች ክብ ነገር አለች።
Enhance ነው የምነካው መጀመሪያ።
Enhance ነክተህ effect ግባና ወይ የ green screen ምልክት ሲመጣል እሱን ራሱን ንካ፣ ወይ ደግሞ ከላይ ከድርድሩ ላይ ማጥፊያ አለ።
Yeah, I'm back ትላለህ። ጆሲ ራሱ ቅርብ ጊዜ ቲክቶክ ጀምረ ለእኔ ጭራሽ guide እኔን guide ማድረግ ጀመርክ። ዘይገርም ነው።
እጄን ይዘው እኮ ለምኜ ለምኜ ያልገባኝ ነው ያስተማሪች።
እሺ አንዴ ቆይ ራሴ ላተልቅና ላሳያችሁ። ታች ያላችሁ ሰዎች አንድ በጣም የሚገርም ምን ያህል ትልቅ ቦታ እንደሚሰጥ።
የሚያውቀው ጋዲ።
ምን አልከኝ? ምን አልከኝ?
Block ብቻ ነው የሚያውቀው አላሉ።
እሺ ችግር የለውም። እንዲህ ያላችሁኝ ሰዎች በጌታ ፍቅር በ block ነው ማሰናበታችሁ። እሺ፣ On the Priesthood ላይ book 3 ላይ ማለት ነው chapter 5 ላይ እንዲህ የሚል አገላለጽ አለ። እሺ ቆይ ወደ point ኡ እንድመጣ እንዳላንዛዛው። እሺ፣ እንዲህ ይላል። እንግዲህ ያው የካህናትን ከማናናቅ ጋር ምናምን በተገናኘ ይታያል ማክ? እሺ ይታያል ብዬ አስባለሁ። እሺ ይታያል ጆሲ። እሺ፣ away with such madness ይላል። እንግዲህ ይህንን ነገር እንትን የሚለው እንዴ ቆይ ስልኬ screen ኑ ምን እንደሆነ አላውቅም። የሆነ የመደብዘዝ ነገር ይታየኛል። Yeah, I think this better። እሺ ምን ይላል መሰላችሁ? Away with such madness፣ እንግዲህ ያው ካህናትን ማጣጣል መናቅ ከሚለው ጋር ማለት ነው። For transparent madness it is to despise so great dignity፣ ይህን የመሰለ ክብር ወይም ደግሞ ይህን የመሰለ ክብር ማናናቅ እብደት ነው ይላል ቅዱስ ዮሐንስ አፈወርቅ። Without which it is not possible to obtain either our own salvation፣ ያለዚህ ምን ስለማንል ድህነታችንን ማግኘት አንችልም። It is not possible to obtain either our own salvation or the good things which have been promised to us፣ ቃል የተገቡልንን መልካም ነገሮችም ካለዚህ ማግኘት ስለማንችል ይላል። እሺ በደንብ አስተውሉ እዚህ ጋር ምን እንደሚል። Comment ላይ አንዳንድ ሰዎች የ comment ሱስ ያለባቸው ሰዎች አሉ ትላለህ። እንዲህ ይላል፣ በደንብ ስሙ። For if no one can enter into the kingdom of heaven except he be regenerate through water and the Spirit። ማንም ሰው ወደ እግዚአብሔር ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም የሚለው፣ ማንም ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ማይወርስ ከሆነ፣ and he who does not eat the flesh of the Lord and drink his blood is excluded from eternal life። የጌታን ስጋ የበላ ደሙን ያልጠጣ ደግሞ ከዘላለም ሕይወት exclude ወይም ደግሞ የሚወገድ ከሆነ፣ አስተውሉ እዚህ ጋር፣ and if all these things are accomplished only by means of those holy hands። እነዚህ ነገሮች በምንድን ነው accomplish የሚደረጉት አለ? በነዛ ምን ቅዱሳት እጆች። አስተውሉ፣ holy hands ይላቸዋል። የማንን? የካህናት እጆችን። Okay፣ ሚስጥራቱ ማንም የሚፈጽሙት? ካህናት። አሁን እነ ቅዱስ ዮሐንስ አፈወርቅ እንግዲህ ታውቁታላችሁ የነበረበትን ጊዜ ምን ያህል ትልቅ ቦታ እንደሚሰጠው። ምን አለ? All these things are accomplished only by means of those holy hands። ጥምቀትም ሆነ okay ሚስጥራትም ቅዱስ ቁርባንም ሆነ በምን? በነዛ ቅዱሳት እጆች ነው የሚለው። ቅዱሳት እጆች። እኛ ለምሳሌ ቅዳሴ ላይ እንደምታውቁት ያው በእርግጥ ዲያቆናቱ አሉ። ቅዳሴው ካለቀ በኋላ ካህናቱ ወጥተው አይደል የአባቶቻችንን እጅ እንሳለማለን። Okay፣ በረከቱን ለማግኘት። ይኸው ቅዱስ ዮሐንስ አፈወርቅ ምን ይላቸዋል? ቅዱሳት እጆች ይላቸዋል። I mean the hands of the priest። ቅዱሳት እጆች እያልኩ ያለሁት የምኑን ነው አለ? የካህኑን እጆች፣ the hands of the priest። How will anyone without this be able to escape the fire of hell or to win those crowns which are reserved for the victorious? ከሲኦል እሳት ከነዚህ ውጪ ወይም ደግሞ ከሲኦል እሳት ማምለጥ የሚችል ማን ነው? ወይም ደግሞ ቃል የተገባለትን እነዛን crown ኦች፣ crown ምንድን ነው የሚባለው በአማርኛ ቃሉ? አክሊል። አክሊል አጠገቤ ይሄኔ ታች እየሰማኝ ከሆነ ይናደድብኛል። ስሜን እንዴት ረሳው ነው የሚለኝ። እና እነዛን አክሊሎች ያለ እነዚህ ሰው ማግኘት የማይችል ከሆነ ይላል፣ ማምለጥ የማይችል ከሆነ፣ ከሲኦል ማምለጥ የማይችል ከሆነ፣ ስለዚህ ካህናትን አስተውሉ guys ምን እንደሚል። እነዛ የተቀደሱ እጆች እንዴት እናናንቃቸዋለን? በጣም ትልቅ ትልቅ ክብር ልንሰጣቸው ይገባል። እኔ ሁሌ እንደምናገረው ይህ ከስልጣነ ክህነት ጋር ያለውን ነገር የመጀመሪያው ቤተክርስቲያንን ማወቅ ከፈለጋችሁ የቅዱስ አግናጢዮስን ተመልከቱ። ጽሁፎች ቃል በቃል ነው የሚያስቀምጠው። ለምሳሌ do nothing without the bishop፣ ያለ ጳጳሳት ምንም ነገር እንዳታደርጉ። ጳጳሳትን ካህናትን እኮ guys ከክርስቶስ ኢየሱስ ጋር ነው የሚያወዳድረው ሁላ። Okay፣ ካህናትን እንደ ኢየሱስ ክርስቶስ ነው የሚለው priest ኦችን። ዲያቆናትን እንደውም አንዳንድ ጽሁፎች ላይ ከሐዋርያት ጋር ያወዳድራቸዋል። ለምሳሌ ንጽጽር በጊዜው በነበረው አገልግሎት ላይ። እና እስቲ አንድ ቀን በሰፋ ባለው ሁሉም አባቶች ቅድም ጆሲም እንዳለው maybe ከዲዳኬ ጀምረን ስልጣነ ክህነት የሚለው ነገር or priesthood በመጀመሪያው በጌታ ቤተክርስቲያን ውስጥ ምን ያህል እነዚህ መጋቢ ምስጢራት የሚባሉት ምስጢራትን የሚፈጽሙት አባቶቻችን ካህናት ምን ያህል ቦታ ይሰጣቸው ነበር፣ ምን ያህል ክብር ነበራቸው፣ እና በአዲስ ኪዳን ደግሞ ልዩ ክህነት አለ የለም የሚል የሆነ አንዳንድ ቅዠት አለ። እንደው ከየት እንደሚያመጡትም ባይታወቅ የመጀመሪያው ቤተክርስቲያን እምነትና ትምህርትስ እዚህ ነገር ላይ ምንድን ነው የሚለው ነገር እግዚአብሔር በረዳና ባገዘን መጠን በሰፊው የምንመለከት ይሆናል ለማለት ያክል ነው። እግዚአብሔር ያክብርልኝ።